ምስጋና አምልኮን ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። ምስጋና አምልኮን ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። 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 ምስጋና፣ ምስጋና አምልኮን ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። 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 የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ለእግዚአብሔር፣ ለእግዚአብሔር የሚሳነው የለም፣ ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር፣ ለእግዚአብሔር የሚሳነው የለም፣ ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። የምድር ዳርቻ፣ የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ምራላባጋዲጋባ፣ የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ለእግዚአብሔር፣ ለእግዚአብሔር የሚሳነው የለም፣ ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር፣ ለእግዚአብሔር የሚሳነው የለም፣ ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ይገባሃል አንተ ለታላቅነት። እናላባራኒ ጋማ ሲማሮ ባኒ አሎባ ሲማርዳኒ ካሞ ማማማማማ ስምን እንባርከዋል። ለአንተ የሚሳን የለም፣ የለም፣ የለም። ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር። በላይ በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን። በላይ በሰማይ፣ በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን፣ ክብር ይሁንልህ፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር። በላይ በሰማይ፣ በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይገባሃልና ለታላቅነት ክብር ይሁን ክብር፣ ክብር። ኦ ሃሌሉያ፣ ሃሌሉያ። ለአንተ ብቻ ክብር ይሁንልህ በዚህ ሰዓት፣ በዚህ ጊዜ ለአንተ ክብር እንሰጥሃለን። ኦ ሃሌሉያ፣ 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 ሃሌሉያ። ይገባሃል። ኦ ዲላባካታል ባርዳኒ ጋማሳል ባርዳላባሺካታል ባርዳኒ ካሞንታ። ኢየሱስዬ፣ ኢየሱስዬ፣ ሃሌሉያ። ይገባል ታላቅነት። ሃሌሉያ። ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው ማይባል ልዩ ጣዕም ሰተ፣ ልዩ ጣዕም ሰተ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለኝ፣ ኢየሱስ ስላለኝ። ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው ማይባል ልዩ ጣዕም ሰተ፣ ልዩ ጣዕም ሰተ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ። ኢና ማዳኒ ካማርዳና ባባሽኖ እንደገና መልክ ያለው እንደገና፣ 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 እንደገና ዘምራለሁ፣ እንደገና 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 መልክሃለው እንደገና ይናካኒ ጋሞ ማኒ ጋሞ እንደገና ዘምራለው እንደገና እንደገና። ይበቃኝ ነበረ እስካሁን የባረከኝ፣ አንተ አልበቃህም ወይ? ባርከኸኝ ባርከኸኝ ባርከኝ ባርከኸኝ። ይበቃኝ ነበረ ራስክን የሰጠኝ፣ አንተ አልበቃህም ወይ? ሰተኸኝ ሰተኝ ሰተ እንደገና እንደገና መልክሃለው እንደገና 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 ዘምራለሁ እንደገና እንደገና ይናናየ እንደገና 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 አንተን ብቻ እንደገና እንደገና መልክ ያለው እንደገና እንደገና። መዳኔ ሲገርመኝ አይኔ መከፈቱ ደሞ ታምራት በዛ በየለቱ በዛ በየለቱ። አንተን አመስግኜ ማቋረጥ አልችልም። ውስጤ ገባው ፍቅር ዝማ ያሰኘኝም ዝማ። መዳኔ መዳኔ ሲገርመኝ አይኔ መከፈቱ ደሞ ታምራት በዛ በየለቱ በዛ በየለቱ። አንተን አመስግኜ ማቋረጥ አልችልም። ውስጤ ገባው ፍቅር ዝማ ያሰኘኝም ዝማ ያሰኘኝም። አይኖቼንም እያበራ ጉልበቴንም እያጸና ወደፊት እያራመድከኝ በድል ላይ ድልን ሰጠህ። በእውነት አንተ ጌታ ነህ፣ ምስጋናዬ ይብዛል። በእውነት አንተ ንጉሥ ነህ፣ አምልኮዬ ይብዛል። በእውነት አንተ አዳኝ ነህ፣ ምስጋናዬ ይብዛል። በእውነት አንተ ንጉሥ ነህ፣ ምስጋናዬ ኦ ሃሌሉያ።
የጌታ የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ በዓለም ዙሪያ ያላችሁ ቅዱሳን ወንድሞቼና እህቶቼ ኢትዮጵያውያን፣ ኤርትራውያን እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ልንካፈል በተለመደው ሰዓት በዚህ ስፍራ ተገኝቻለሁ። ሐዋርያው ጃፒ እባላለሁ ከ New Creation International Church። ዘወትር ማክሰኞ 12 ሰዓት፣ አርብ 12 ሰዓት እና እሁድ ለታ ጠዋት 4 ሰዓት ላይ ሁል ጊዜ የእግዚአብሔርን ቃል በዚህ ስፍራ እንካፈላለን። ስለዚህ እናንተም ደግሞ ስለገባችሁ የእግዚአብሔርን ቃል ለመስማት ደግሞ ልባችሁን ስላዘጋጃችሁ ጊዜያችሁን ስለሰጣችሁ እግዚአብሔር ይባርካችሁ እያልኩኝ ሌሎችም ደግሞ እንዲሰሙ share በማድረግ ይህንን እንድታገለግሉ፣ እናንተ share ስታደርጉ በእናንተ ስር ያሉ ሰዎች ደግሞ ያንን ያገኛሉ ማለት ነው። ስለዚህ ያንን አበረታታችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እግዚአብሔር አንዳች ነገር በውስጤ ሞልቷል። በእውነት እላችኋለሁ እግዚአብሔር አንድን ሰው ዛሬ ወደ አንድ level ያስገባዋል ብዬ አምናለሁ። ስለዚህ ከዛ በፊት እንጸልይና የእግዚአብሔርን ቃል እንሰማለን። ጌታ ኢየሱስ ክርስቶስ እሱ ጌታ ነው።
ቅዱስና ሕያው ዘላለማዊ አምላክ ልዑል እግዚአብሔር አባታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ታስተምረን ዘንድ ቅዱሱ መንፈስ ስለሰጠህን ተመስገን። ጌታ የዘላለም አምላክ ሁሌ ካንተ እንማራለን። ደግሞ ለእኔና ለወገኖቼ የሚማር ልብ ስለሰጠህን እናመሰግናለን። የጥበብ መንፈስ፣ የእውቀት መንፈስ፣ የመረዳት መንፈስ፣ የኃይል መንፈስ፣ የመገለጥ መንፈስ ደግሞ በእኔና በወገኖቼ ላይ አሁን operate ስለሚያደርግ በጌታ በኢየሱስ ስም ቃል ስለሚገለጥልን መስማት ብቻ ሳይሆን ከእኛ ጋር ደግሞ በእምነት ስለሚዋሃድ በጌታ በኢየሱስ ስም እናመሰግናለን። የእስራኤል ቅዱስ ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንሰማለን፣ ይዋሃደናል። ከዛም ደግሞ በ100 እጥፍ እናፈራለን። በ100 እጥፍ ደግሞ አፍርተን እንገለጣለን። ክብር ሁሉ ላንተ ይሁን። ሰው በኃይሉ አይበረታም፣ ነገር ግን እግዚአብሔር መንፈስ ድካምን ያግዛልና ዛሬ በኢየሱስ ስም እያንዳንዱ ሰው ከድካሙ ይወጣ ዘንድ እግዚአብሔር አባት ሆይ የሚያበረታው ቅዱሱ መንፈስ እያንዳንዱን ሰው አሁን እየሰማ ያለን ሰው በሙሉ ያገኝ ዘንድ እኔ በኢየሱስ ስም ጸልያለሁ። ወገኖቼ ባሉበት ስፍራ ላይ ሰማያት ስለተከፈተ እግዚአብሔር ከመንፈስ እያፈሰስክ ስላለ ከመንፈስ ሳትሰፍር መንፈስህን በእያንዳንዱ ሰው ላይ እያፈሰስክ ስላለ አመሰግንሃለሁ። ጌታ የዘላለም አምላክ የአንድ ሰው አይን በጌታ በኢየሱስ ስም supernaturally አሁን ይከፈት ዘንድ እጸልያለሁ። አንድ ሰው ወደ ማስተዋል ይመጣ ዘንድ፣ አንድ ሰው ያላየውን ያይ ዘንድ በኢየሱስ ክርስቶስ ስም መንፈስ ዓለም ግልጥ ብሎ ይታየው ዘንድ አንድ ሰው በኢየሱስ ስም እጸልያለሁ። የእስራኤል ቅዱስ ልዑል እግዚአብሔር በጌታ በኢየሱስ ስም አንተ ከኛ ጋር ስላለ ክብር ላንተ ይሁን። መንፈስ ባለበት አርነት አለ። መንፈስ ባለበት ነፃነት አለ። መንፈስ ባለበት ፈውስ አለ። አሁን ጌታ አባት ሆይ ያንተ መንፈስ በሚሰራበት በዚህ ሰዓት በጌታ በኢየሱስ ስም አርነት ይሆን ዘንድ፣ ፈውስ ይሆን ዘንድ፣ ነፃ መውጣት ይሆን ዘንድ፣ የወደቀ መነሳት፣ የሳተ ይመለስ ዘንድ፣ የደከመ የበረታ ዘንድ፣ በጌታ በኢየሱስ ስም ቁርጭምጭሚቶች ይጸኑ ዘንድ፣ ኃይል ይታደስ ዘንድ በጌታ በኢየሱስ ስም እኔ ጸልያለሁ። የዘላለም አባት ልዑል እግዚአብሔር ሆይ ማናቸውም የዲያብሎስ የአጋንንት ስራ right now መፍረስ ይጀምር፣ መፍረስ ይጀምር፣ መፍረስ ይጀምር። በጌታ በኢየሱስ ስም የዲያብሎስ ስራ አሁን መፍረስ ይጀምር። In the name of Jesus of Nazareth የጨለማ ስራ፣ ድግምት፣ ጥንቆላ፣ መተት፣ ሟርት in the name of Jesus የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ጨለማውን እገፋለሁ። በኢየሱስ ስም እገፋለሁ። ጨለማውን እገፋለሁ። ቀንበር ከጫንቃ ላይ በናዝሬቱ በኢየሱስ ስም ይሰበር። ቀንበር ከጫንቃ ላይ ይሰበር። ቀንበር ከጫንቃ ላይ ይሰበር። የታመሙ ይፈወሱ፣ ይፈወሱ። I speak healing, I speak life in the name of Jesus። በጌታ በኢየሱስ ስም ፈውስ እናገራለሁ፣ ፈውስ እናገራለሁ፣ ፈውስን አውጃለሁ። In the name of Jesus, be free. In the name of Jesus, be healed. In the name of Jesus, be free. In the name of Jesus። ቀንበር ይሰበር፣ እስራት ይበጠስ፣ ቀንበር የተሰበረ ይሁን፣ በኢየሱስ ስም የተሰበረ ይሁን። ሊቦራኪያን ታላቮኒያ ሬሴንቴ። አንድ ሰው እግዚአብሔር ሆይ መንፈስ ያገኘው፣ አንድ ሰው በመንፈስ ቅዱስ ይሞላ። አንድ ሰው በልሳን መናገር ይጀምር። ሬኬሰቬኔሜንቴሪያ። አንድ ሰው በመንፈስ መቀጣጠል ይጀምር በጌታ በኢየሱስ ስም። አንድ ሰው በመንፈስ ይሞላ፣ በመንፈስ ይሞላ። አንድ ሰው ሬኬሰቬኔሜንቴሪያ ራካሳቫኒያ ሬፔሴቬኔሜንቶ። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስምህ ይባረክ። በኢየሱስ ስም ጸለይን፣ አሜን። የጌታ አምላካችን ስም የተመሰገነ ይሁን። እግዚአብሔር ይባረክ። ዛሬ እግዚአብሔር አስገራሚ ነገር በውስጤ ሞልቷል። እግዚአብሔር ስሙ የተባረከ ይሁን። በጣም rejoice እያረኩኝ excited ሆኜ በእግዚአብሔር ቃል ደስ እያለኝ ነው የእግዚአብሔርን ቃል የማካፍላችሁ። አምናለሁ እኔን ያገኘኝ ያን መገለጥና መንፈስ እናንተንም ደግሞ እንደዛው ያገኛችኋል። የጌታ ስም የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ወደ እግዚአብሔር እረፍት ስለመግባት ነው የእግዚአብሔርን ቃል ዛሬ የምናየው። ሃሌሉያ። Entering into God's rest፣ ወደ እግዚአብሔር እረፍት ውስጥ ስለመግባት የእግዚአብሔርን ቃል እናያለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ እረፍት እንግዲህ ስንነጋገር ብዙ ሰው የሚያስበው ከስራ ስለማረፍ ወይም ደግሞ ስራ አለመስራት ወይም ደግሞ ከእንቅስቃሴ ማረፍ ብሎ ሊያስብ ይችላል። አሁን እኔ የማወራው ግን መጽሐፍ ቅዱስ የሚያወራውን ነው። የጌታ ስም የተባረከ ይሁን። ስለ እረፍት መጽሐፍ ቅዱስ ሲናገር ስራ እንዳንሰራ እየመከረን አይደለም። ወይም ደግሞ ከእንቅስቃሴ ቁጭ ማለት ወይም ቤት ውስጥ ቁጭ ማለት የሆነ ቦታ ሄዶ መቀመጥ ማለት አይደለም፣ ወይም መተኛት ማለት አይደለም። መጽሐፍ ቅዱስ ስለ እረፍት የሚናገረው እረፍት፣ ክብር ለኢየሱስ ይሁን፣ ሃሌሉያ፣ በስራ ውስጥ ሆኖ ማረፍ ወይም ደግሞ ከእረፍት መስራትን ነው። ከእረፍት ሆኖ መስራት ወይም ደግሞ እየሰሩ በእረፍት ውስጥ ሆኖ መስራት። የጌታ ስም የተባረከ። እየተንቀሳቀሱ ከእረፍት መንቀሳቀስ፣ እየሰሩ ግን ከእረፍት መስራት።
የእግዚአብሔር ስም ይባረክና ስለዚህ እረፍት ነው የምናወራው። መጽሐፍ ቅዱስ እረፍት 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 ሲል አርፋችሁ ቤታችሁ ቁጭ ብላችሁ ተሰብስባችሁ ቁጭ በሉ፣ ስራ አትስሩ፣ አትንቀሳቀሱ ማለት አይደለም። እረፍት ማለት የምንሰራውን እየሰራን፣ የምናደርገውን እያደረግን፣ የምንቀሳቀሰውን እየተንቀሳቀስን፣ የምናደርገውን ነገር የሚማር እየተማረ፣ የሚሰራ እየሰራ፣ የሚነግድ እየነገደ፣ የሚያገለግል እያገለገለ፣ ነገር ግን የምንሰራውን ስራ ከእረፍት እንድንሰራ፣ የምንነግደውን ንግድ ከእረፍት እንድንነግድ፣ የምንማር ከሆነ ከእረፍት እንድንማር፣ ከእረፍት ውስጥ እንድንማር። ክብር ለኢየሱስ ይሁን። ወገኖቼ እንግዲህ ይሄ እረፍት የሚባለው መጽሐፍ ቅዱስ በኋላ በደንብ ገብተን እናያለን። እረፍት ከውጭ የለም። እረፍት ከውስጥ ነው የሚመጣው። የጌታ ስም የተባረከ ይሁን። እረፍት ከውስጥ ነው የሚመጣው። እረፍት ከውስጥ ይመጣል የሚለው ምን ማለት ነው? ከውስጥ ከእግዚአብሔር ቃል ገብተን እናያለን። እንድትይዙልኝ የምፈልገው ያው የጌታ ስም የተባረከ ይሁን። ቀኝ ቀኙን እንደምትሰሙኝ አምናለሁ። ጌታ ይባረክ እና እረፍት ማለት እቤት መቀመጥ ማለት አይደለም፣ ወይም ደግሞ ከስራ ውጪ inactive ሆኖ ቁጭ ማለት ማለት አይደለም። መጽሐፍ ቅዱሳችን ስለ እረፍት ሲናገር እየሰራን ግን ከእረፍት ነው የምንሰራው። እየተማርን ነው ግን ከእረፍት እንማራለን። እየነገድን ነው ከእረፍት ነው የምንነግደው። ከእረፍት መነገድ፣ ከእረፍት መስራት፣ ከእረፍት። ክብር ለኢየሱስ ይሁን። ብዙ ሰው ሰርቶ ማረፍ ነው የሚፈልገው። ብዙ ሰው ተምሮ ማረፍ ይፈልጋል። ብዙ ሰው ነግዶ ማረፍ ይፈልጋል። ስላረፍን እነግዳለን፣ ስላረፍን እንሰራለን፣ ስላረፍን እንማራለን እንጂ ለማረፍ አንማርም፣ ለማረፍ አንነግድም። ለማረፍ የምናደርገው ምንም ነገር የለም። እምንሰራው ስላረፍን ነው። በእረፍት ውስጥ ሆነን እንሰራለን። በእረፍት ውስጥ ሆነን እንማራለን። በእረፍት ውስጥ ሆነን እንቀሳቀሳለን። በእረፍት ውስጥ ሆነን እንገባለን። መጽሐፍ ቅዱስ ስለ ክርስቲያኖች፣ ዳግመኛ ስለተወለዱ ስለ እግዚአብሔር ልጆች የሚናገረው ይሄ ነው። ክብር ለኢየሱስ ይሁን። ወገኖች፣ እንኳን እኛ መጽሐፍ ቅዱስ ሲናገር እግዚአብሔር እንኳን ሰራተኛ እንደሆነ መጽሐፍ ቅዱሳችን ይናገራል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በአንድ ስፍራ ላይ በኋላ ማሳያችኋለሁ ሲናገር አባቴ ይሰራል እኔም ደግሞ አብሬ ሰራተኛ ነኝ አለ። መጽሐፍ ቅዱስ እኛ ከእግዚአብሔር ጋር አብሮ ሰራተኞች እንደሆንን መጽሐፍ ቅዱስ ይናገራል። አትስሩ አይልም መጽሐፍ ቅዱስ። እግዚአብሔር ሰራተኛ ነው፣ ልጆቹም ሰራተኞች ናቸው። ክርስቲያን ሰራተኛ ነው፣ ያውም ደግሞ ትጉ ሰራተኞች ነን። የጌታ ስም የተባረከ ይሁን። ስለ ትጋት ምሳሌ መጽሐፍ ላይ መጽሐፍ ቅዱሳችን በደንብ ይናገራል። ክርስቲያን መስራት ብቻ አይደለም በትጋት መስራት እንዳለበት ይናገራል። ስለዚህ ስለ እረፍት ስናወራ አርፎ እጅ እግር አጣጥፎ ስለመቀመጥ አይደለም የምናወራው። የጌታ ስም የተባረከ ይሁን። ከእግዚአብሔር ከሆነ እረፍት ውስጥ ስራ መስራት፣ ከእግዚአብሔር ከሆነ እረፍት ውስጥ የምናደርገውን በሙሉ ማድረግ፣ ከእግዚአብሔር ከሆነ እረፍት ውስጥ ወገኖቼ፣ ብዙ ሰዎች ነገሮችን የሚያደርጉት ከእረፍት ስላልሆነ ሲጨነቁ ታያላችሁ፣ ሲፈሩ ታያላችሁ፣ ግራ ሲገባቸው ታያላችሁ፣ confused ሲሆኑ ታያላችሁ። ወገኖቼ እጃችን የገባም እጃችን ያልገባም አያሳርፈንም። ያለንና የሌለን ነገር አይደለም የሚያሳርፈን። የምናርፈው ከውስጥ ነው። እንዴት ነው የምናርፈው? የእግዚአብሔር ቃል ያስተምረናል። የጌታ ስም የተባረከ ይሁን። ዛሬ ለአንድ ሰው ፍጹም የሆነ እግዚአብሔራዊ ረፍት ያገኘዋል። ክብር ለኢየሱስ ይሁን። ብዙ ሰው worry ሲያደርግ ነው የሚውለው። ብዙ ሰው worry ሲያደርግ ነው የሚያድረው። እየተናገርኩ ያለሁት ወገኖቼ ስለ ቅዱሳን ነው። በክርስቶስ ኢየሱስ አምኖ ስለ ዳኑ የጌታ ልጆች ነው። ስለ አዲስ ፍጥረት ስለሆኑ፣ born again ስላደረጉ፣ በእግዚአብሔር መንግስት ውስጥ ስላሉ የእግዚአብሔር ልጆች ነው እየተናገርኩ ያለሁት ወገኖቼ። በዓለም ያሉ ያልዳኑ ሰዎች የሚያደርጉትን ልናደርግ አልተጠራንም። እነሱ ለማረፍ ነው። ብዙ ነገር የሚያደርጉት ለማረፍ ነው። ወገኖቼ እኛ የተደረገልን ሰዎች ነን። ስለዚህ መጽሐፍ ቅዱስ እረፉ ሲል ምን ማለት ነው የሚለውን ከእግዚአብሔር ቃል እንማራለን። አንድ ስፍራ ላይ እግዚአብሔር ቃል ሲናገር እረፉ እኔም አምላክ እንደሆንኩ እወቁ። ያላረፈ ሰው የእግዚአብሔርን አምላክነት፣ ጌትነት፣ ገዢነት፣ ሁሉን ቻይነት፣ አዳኝነት፣ ፈዋሽነት፣ እግዚአብሔር እንደሚባርክ፣ እንደሚፈውስ፣ እንደሚታደግ፣ እንደሚያድን፣ እንደሚዋጋልህ፣ ላንተ እንደቆመልህ፣ ከአንተ side እንደሆነ አለማወቅ ነው ሰውን እንዳያርፍ የሚያደርገው። ስለዚህ እረፉ እኔም አምላክ እንደሆንኩ እወቁ። ወገኖቼ እግዚአብሔርን ሰው ሲያቅ ያርፋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ቃል ሲናገር እረፉ እኔም አምላክ እንደሆንኩ እወቁ። ክብር ለኢየሱስ ይሁን። ስለዚህ እረፍት ባገኘነው ባጣነው ነገር ላይ አይደለም። እረፍት achieve ባረግነው achieve ባላረግነው ነገር ላይ አይመሰረትም። እረፍት ያሰብነው በተሳካልንና ባልተሳካልን ነገር ላይ አይመሰረትም። እረፍት የሚመሰረተው የእግዚአብሔር ቃል እረፉ ባለን ነገር ላይ በመመስረት ነው። የጌታ ስም የተባረከ ይሁን። ስለዚህ at the end of the day አስተምሬ ስጨርስ የመልእክቴ መጠቅለያ ምንድን ነው ሲባል የምናደርገውን ሁሉ እግዚአብሔራዊ ከሆነ እረፍት ውስጥ ሆነን እንድናደርግ ነው። እግዚአብሔራዊ እረፍት ውስጥ ከሆነ እረፍት ውስጥ ሆነን እንድናደርግ ነው። የጌታ ስም የተባረከ ይሁን። ለምን? ለእረፍት ተጠርተናል። ኢየሱስ ጌታ ነው። ልናርፍ ተጠርተናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔራዊ ከሆነ እረፍት፣ መጽሐፍ ቅዱስ ከሚለው እረፍት ውስጥ ሆነን ከእረፍት ልንሰራ፣ ከእረፍት ልንነግድ፣ ከእረፍት ልናገለግል፣ ከእረፍት ልንማር፣ ከእረፍት ልንንቀሳቀስ፣ የምናደርገውን በሙሉ ከትክክለኛ rest ከእረፍት ውስጥ ሆነን የጌታ ስም የተባረከ ይሁን። አንድ ምስጢር ልንገራችሁ። የሚያርፍ ሰው መታመኑን በእግዚአብሔር ላይ ሙሉ ለሙሉ መታመኑን እንዳደረገ የእግዚአብሔር ቃል ይናገራል። በእግዚአብሔር ላይ መታመናችንን የምናሳየው በረፍታችን። ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ እመን እንጂ አትፍራ። የፈራ ሰው አላረፈም። የሚፈራ ሰው ሊያርፍ አይችልም። ያመነስ ትክክለኛ ሰው በእምነት ሲንቀሳቀስ እረፍት ውስጥ ነው የሚንቀሳቀሰው። የጌታ ስም የተባረከ ይሁን። ስለዚህ የእግዚአብሔርን ቃል አንድ በአንድ በዚህ ስፍራ ላይ እናያለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ከመጀመሪያው ይህንን የተናገርኩት ምንድን ነው? ስለ እረፍት ስናገር እጅ አጣጥፎ ስለ መቀመጥ አይደለም የምናገረው፣ ስለ አለመንቀሳቀስ አይደለም የምናገረው። የምናገር ያለሁት ወይም ደግሞ የእግዚአብሔር ቃል እየተናገረን ያለው ስለ እረፍት ሲናገር፣ praise God, thank you Jesus። እንሰራለን፣ የምንሰራው ግን ከእረፍት ውስጥ ሆነን ነው የምንሰራው። እንማራለን፣ የምንማረው ግን ከእረፍት ውስጥ ሆነን። እናገለግላለን፣ ከእረፍት ውስጥ እናገለግላለን። እንንቀሳቀሳለን፣ ከእረፍት ውስጥ እንንቀሳቀሳለን። የምናደርገውን በሙሉ እረፍት ውስጥ ሆነን ነው የምናደርገው። እንድናርፍ የምናደርገው ነገር ምንም ነገር የለም። ኢየሱስ ጌታ ነው። ስላረፍን ነው የምናደርገው። ከእረፍት ውስጥ ነው የምናደርገው። የጌታ አምላካችን ስም የተባረከ ይሁን። ስለዚህ የእግዚአብሔር ቃል ምን ይለናል፣ ምን ይመክረናል የሚለውን ከእግዚአብሔር ቃል ደግሞ አብረን እናያለን። እንግዲህ ከመጀመሪያው ከኦሪጂኑ ከዘፍጥረት ምዕራፍ 2 ቁጥር 2 ላይ ስንመለከት፣ ምዕራፍ 2 ቁጥር 2ን ከማንበቤ በፊት ምዕራፍ 1 በሙሉ ስትመለከቱ እግዚአብሔር በመጀመሪያው ቀን ይሄንን ፈጠረ፣ የፈጠረው ደግሞ መልካም እንደሆነ አየ። በሁለተኛው ቀን እግዚአብሔር ይሄንን ፈጠረ፣ መልካም እንደሆነ አየ። በሶስተኛው ቀን እግዚአብሔር ይሄንን ፈጠረ፣ መልካም እንደሆነ አየ። ሶስተኛው፣ አራተኛው ቀን፣ አምስተኛው ቀን፣ ስድስተኛው እግዚአብሔር የፈጠረውን ሁሉ ፈጠረና መልካም እንደሆነ አየ ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። በአፈጣጠር ስርዓት ደግሞ እግዚአብሔር በዘረጋው ስርዓት ወይም ደግሞ በእግዚአብሔር አፈጣጠር ስርዓት ውስጥ ደግሞ የመጀመሪያ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያለ order ሲያስይዝ በመጨረሻው ቀን የፈጠረው ማን ነው ስንል ሰውን ነው የፈጠረው። እግዚአብሔር ሰውን ሲፈጥር ለሰው የሚያስፈልገውን ነገር በሙሉ ፈጥሮ ከጨረሰ በኋላ ሰውን ፈጠረው። እግዚአብሔር አምላክ የተመሰገነ ይሁን። ለሰው የሚያስፈልገውን ነገር በሙሉ ወገኖቼ፣ እግዚአብሔርን በራሱ እረፍ ልትሉት አትችሉም። እግዚአብሔር ራሱ የእረፍት ምንጭ ስለሆነ ክብር ለኢየሱስ ይሁን። Contextually ግን የእግዚአብሔርን ቃል በዚህ ስፍራ ላይ የምናየው ምንድን ነው? ከሰው አንጻር ነው። ከሰው አንጻር ነው እንጂ እግዚአብሔር የእረፍት ራሱ ምንጭ ነው። እግዚአብሔርን shake የሚያደርገው ነገር የለም። እግዚአብሔር ረፍት የሚያሳጣው ነገር የለም። ከሰው አንጻር ግን እግዚአብሔር ምን አደረገ? በመጀመሪያው ቀን ሰማይና ምድር ወገኖች የተፈጠረው ለሰው ነው። ይሄ ሁሉ universe የተፈጠረው ለሰው ነው። ለምን? ሰማይና ምድር ሳይፈጠር እግዚአብሔር ነበር። እግዚአብሔር አልፋና ኦሜጋ ነው። የተፈጠረው ሁሉ የተፈጠረው ለሰው ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። ለምን? ሰማይና ምድር ሳይኖሩ እግዚአብሔር ነበረ። ሰማይና ምድር ሳይኖሩ እግዚአብሔር አልፋና ኦሜጋ ነው። መጀመሪያ የለውም፣ መጨረሻ የለውም። እግዚአብሔር ለማረፍ ብሎ ለራሱ ረፍት ብሎ የሰራው ምንም ነገር የለም። ለሰው ከሰራው ነገር ግን ክብር ለኢየሱስ ይሁን። አሁን ከመጽሐፍ ቅዱስ አሳያችኋለሁ። እግዚአብሔር በመጀመሪያው ቀን ይሄን ፈጠረ፣ ሁለተኛ ቀን ፈጠረ፣ የፈጠረውን በሙሉ መልካም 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 ብሎ አለና በመጨረሻ ደግሞ በስድስተኛው ቀን ሰውን ፈጠረ እግዚአብሔር። የሚገርማችሁ ነገር ሰውን ሲፈጥር ለሰው የሚያስፈልገውን ሁሉ ፈጥሮ ከጨረሰ፣ አዘጋጅቶ ከጨረሰ በኋላ ነው ሰውን ራሱ የፈጠረው። ሰውን ደግሞ በፈጠረው ነገር ላይ ካስቀመጠው በኋላ ምዕራፍ 2 ዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔር ቃል እንዲህ ይላል፣ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እዚህ ጋር ሁለት ነገር እንመለከታለን። አንደኛ ሰው እንደተፈጠረ የገባው ያለቀ ነገር ውስጥ ነው። ክብር ለኢየሱስ ይሁን። የተፈጸመ ነገር ውስጥ ነው። እግዚአብሔር ሰርቶ የጨረሰው ነገር ውስጥ ነው ሰው ተፈጥሮ አንድ ብሎ life የጀመረው። አዳም life ን አንድ ብሎ የጀመረው እግዚአብሔር ሰርቶ በጨረሰው ነገር ላይ ነው። ዞማ ካርሊያ ቶቫኒያ ማንዳ ኢየሌ ባራሳንታ እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ ነው የሚለው። ለማን የሰራው? ለሰው የሰራውን ስራ። ለሰው የሰራውን ስራ በሰባተኛው ቀን ምን አለ? ፈጸመ። በሰባተኛው ቀን ከሰራው ስራ ሁሉ አረፈ። እግዚአብሔር ያረፈው ምንድን ነው? It is finished ብሎ እግዚአብሔር አረፈ። አዳም እዚህ ጋር ስድስተኛው ቀን ላይ ተፈጠረ። ሀ ብሎ ቀን ሲጀምር እግዚአብሔር የፈጸመው የጨረሰው እግዚአብሔር ያረፈበት ነገር ላይ ሰው ገባ። ሎሎ ሳፓርና ወገኖቼ፣ እግዚአብሔርን ያሳረፈ ነው እኛን የሚያሳርፈን። እግዚአብሔር ያረፈበትን ነገር እሱን ስናምን እሱን ስንቀበል ማረፍ እንጀምራለን። ክብር ለኢየሱስ ይሁን። አዳም ተፈጥሮ እግዚአብሔር የጨረሰው ነገር ላይ ጨርሶ ያረፈበት ነገር ላይ ነው ቀኑን ሲቆጥር፣ እድሜ የመጀመሪያ ቀን ብሎ ሲቆጥር እረፍት ውስጥ ነው የቆጠረው። እረፍት ውስጥ ነው የገባው። የእግዚአብሔር ስም ይባረክ። እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ ፈጸመ። It is finished, complete, finished, complete። እግዚአብሔር ከፈጸመ ከጨረሰ በኋላ፣ complete ካረገ በኋላ፣ finish ካረገ በኋላ አረፈ። በሰባተኛው ቀን ከሰራው ስራ ሁሉ አረፈ። And on the seventh day God ended his work which he had made, and he rested on the seventh day from all his work which he had made። ክብር ሁሉ ለኢየሱስ ይሁን። ወገኖቼ፣ understand እንድታደርጉ የምፈልገው ነገር this is deep teaching፣ የብዙ ጊዜ ትምህርት ነው። ነገር ግን አሁን ትምህርት ውስጥ አልገባውም። ትምህርት አይደለም አሁን እያስተማርኩ ያለሁት። በእነዚህ ቀናቶች ውስጥ እግዚአብሔር በውስጤ የሞላውን ነገር አንድ ወጥ የሆነ rhema የሆነ message ነው ለየዕለታችሁ የሰጣችሁ ያለሁት። ምክንያቱም እነዚህ አይነት deep teaching ኦች ናቸው። 5 ወር 6 ወር ሊፈጁ የሚችሉ፣ ብዙ ጊዜ ሊፈጁ የሚችሉ ትምህርቶች ናቸው። ነገር ግን በስብከት መልክ እያቀረብኩ ያለሁት እግዚአብሔር as rhema ለአሁን ጊዜ መልእክት ለሰዎች የማስተላለፈውን በውስጤ ስለሞላ ነው። ስለዚህ በዚህ understanding ስሙኝ። ምክንያቱም ይተንተን ከተባለ በጣም ብዙ deep ነገር ውስጡ ስላለ ማለት ነው። ክብር ሁሉ ለኢየሱስ ይሁን። He rested on the seventh day from all his work which he had made። እግዚአብሔር ከሰራው ስራ በሰባተኛው ቀን አረፈ። እግዚአብሔር እንዲያርፍ ያደረገው ምንድን ነው? ስለፈጸመ፣ ስራው ስለተሰራ፣ complete ስለሆነ፣ finished ስለሆነ። ኢየሱስ ክርስቶስ እሱ ጌታ ነው። ቁጥር 3፣ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ሰባተኛውን ቀን ባረከው ቀደሰው። ለምን? እግዚአብሔር ከፈጠረው ስራ ሁሉ በእርሱ አርፏልና። እግዚአብሔር የጨረሰው ነገር የተቀደሰና የተባረከ፣ it is finished ያለው፣ it is complete ያለው የተባረከ የተቀደሰ ነገር ነው። ኢየሱስ ክርስቶስ ጌታ ነው። ላቲያ ታፓሪያ ማንታ። እግዚአብሔር እንዲያርፍ ያደረገው ነገር እዚህ ጋር ምንድን ነው? እግዚአብሔር ስድስተኛው ቀን ላይ ሰውን ፈጥሯል። ለሰው የሚያስፈልገውን ነገር ደግሞ ሰርቶ ጨርሷል። ሰው ነገሩን እንዲጀምር እግዚአብሔር የፈለገው በምንድን ነው? ከእረፍት ነው። ለምን? እንደተሰራለት አምኖ እንዲኖር፣ እንደተሰራለት አውቆ በእረፍት እንዲንቀሳቀስ ነው የእግዚአብሔር ዓላማ። ስለዚህ እግዚአብሔር ለሰው ልጅ የሚያስፈልገውን ነገር ፈጥሮ ከጨረሰ በኋላ፣ ፈጠራ ስራውን የሚሰራውን ነገር complete ካለ፣ finish ካደረገ በኋላ እግዚአብሔር አረፈ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ቅድም ነግሬያችኋለሁ። እግዚአብሔር የእረፍት ምንጭ ነው። ሰውም ሳይኖር ምንም ነገር ሳይኖር እግዚአብሔር በእረፍት ውስጥ ነው ያለው። ለምን? የእረፍት ምንጭ ራሱ እግዚአብሔር ነው። አሁን ይሄ context ኡ ምንድነው? ከሰው አንጻር ነው። የመጀመሪያው ቀን ይህን ሲፈጥር፣ ሁለተኛው ቀን ይህን ሲፈጥር፣ ሶስተኛው ቀን፣ አራተኛው ቀን፣ አምስተኛው ቀን ይሄንን ሲፈጥር፣ እነዚህን ሁሉ ሲፈጥር እግዚአብሔር ለሰው ነው እንጂ ለራሱ አይደለም የፈጠረው። ኢየሱስ ጌታ ነው። ላላሻታ ካፓሪያ ማንቶ ራቬኒያ። እግዚአብሔር አረፈ ሲል እዚህ እግዚአብሔር እረፍት አጥቶ ነበር፣ እረፍት አገኘ ማለት አይደለም። እግዚአብሔር ከሰው አንጻር እግዚአብሔር ለሰው የሚያስፈልገውን ነገር አዘጋጀ፣ ጨረሰ። ከዛ በኋላ የሰው ልጅ ነገሩን ሲጀምር ከእረፍት ይጀምር ብሎ available አደረገ። It is available ብሎ እርፍ አለ። ክብር ለኢየሱስ ይሁን። ለዚህ ነው በኤደን ገነት ውስጥ አዳምና ሔዋን ሲንቀሳቀሱ በፍጹም ረፍት ነው የሚንቀሳቀሱት፣ በፍጹም ሰላም፣ ምንም አይነት ጥያቄ አልነበረባቸው። ምንም አይነት ጥያቄ። ለምን? ተሰርቶ ባለቀ ነገር ውስጥ ነው የገቡት። ተሰርቶ ባለቀ ነገር ውስጥ ነው የሚገቡት። ከእግዚአብሔር ጋር ጥሩ fellowship ነበራቸው፣ ሰላም ነበሩ። በኤደን ገነት ውስጥ የነበረው ምልልስ የአዳምና የሔዋን የእግዚአብሔር አይነት ረፍት፣ እግዚአብሔር ባረፈበት ረፍት፣ ተፈጽሞ ባለቀ ነገር ላይ ነበር የሚንቀሳቀሱት። ኢየሱስ ጌታ ነው። ወገኖቼ፣ ምዕራፍ 3 ላይ ሄዶ እባቡ ያንን እውቀት ከተተባት የማይበላ ነገር በላች፣ ሞት ወደ እነሱ ገባ። ከዚህኛው ረፍት ወጡ። ሰው ተቅበዝባዥ ሆነ። መጽሐፍ ቅዱስ ኢሳይያስ 53 ላይ ተቅበዘበዝን ነው የሚለው። ከመቅበዝበዝ ወደ እረፍት የሚያመጣ የናዝሬቱ ኢየሱስ ነው። ሎሮሎ ባሻና ከዘፍጥረት ምዕራፍ 3 አትብላ የተባለውን ሰው ከበላበት ጊዜ ጀምሮ ከእረፍት ወጣና ወደ መቅበዝበዝ ገባ ማለት ነው። ከእረፍት ወጥቶ ወደ መቅበዝበዝ ገባ፣ restless ሆነ ማለት ነው። Restless, restless። እግዚአብሔር የሰው ልጅ ሲፈጥር ግን ለእረፍት ነው የፈጠረው። ጨርሶ አጠናቆ ነው የፈጠረው። እግዚአብሔር የሰው ልጅ ሲፈጥር ጨርሶ ነው የፈጠረው። Praise God, thank you Jesus። Complete በሆነ ነገር ላይ ነው ያስገባው። Finished በሆነ፣ በተፈጸመ ነገር ላይ። My, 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 I prophesy፣ ያንተ ነገር ተፈጽሟል። ያንቺ ነገር ተፈጽሟል። እገባለሁ፣ ወደ ውስጥ እገባለሁ። ነገር ግን እተነብያለሁ። በኢየሱስ ወደ ተፈጸመ ነገር ውስጥ እግዚአብሔር ጠርቶሻል። ወደ ተፈጸመ ነገር ውስጥ እግዚአብሔር ጠርቶሃል። ያንተ ነገር የተፈጸመ ነው። ወገኖቼ፣ ነገር እንደተፈጸመ ስናምን እረፍት ይጀምራል። አልተፈጸመልኝም፣ አልተሰራልኝም፣ አልተደረገልኝም ብሎ የሚያስብ ነው ሰው ነው ከእረፍት ውጭ የሚሆነው።
እግዚአብሔር ሰርቶልኛል፣ እግዚአብሔር ጨርሶልኛል፣ እግዚአብሔር ፈጽሞልኛል፣ ይሄ ጉዳይ አልቋል፣ ይሄ ጉዳይ አልቋል፣ ይሄ ጉዳይ መስቀል ላይ አልቆልኛል ብሎ ሰው ማመን ሲጀምር እረፍት ውስጥ ይገባል፣ ያርፋል፣ ይረጋጋል። እረጋጋለሁ ይላል። ኢየሱስ ጌታ ነው። ሎሎ ሻቲያ ካናማንታላባዲያ እንኳን ስለ ነገ አይደለም ስለምንም ነገር አይጨነቅም። ወገኖቼ ያረፈ ሰው እርፍ ነው የሚለው። Praise God። መጽሐፍ ቅዱስ በአንድ ስፍራ ላይ ሲናገር የሰማይ ወፎቹን ተመልከቱ አለ፣ የእናንተ አባት ይመግባቸዋል አለ። ማማ ይኸው ለሰማይ ወፎች እንኳን የኔና የእናንተ አባት everything available አድርጎላቸዋል። የምድር አበቦች ተመልከቱ፣ ሰለሞን እንኳን በክብሩ እንደነሱ አልለበሰም አለ። My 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 my፣ የእናንተ አባት የኔና የእናንተ አባት የእነዚህን አበቦች እንኳን እንደዚህ ያለብሳቸዋል አለ። ስለዚህ በአንዳች አትጨነቁ አለ። ወገኖቼ እግዚአብሔር ሰርቶ በጨረሰው ነገር ላይ ማመን ስንጀምር፣ እግዚአብሔር በክርስቶስ ሰርቶ በጨረሰው ነገር ላይ ማመን ስንጀምር እረፍት እንጀምራለን። ወገኖቼ ዳግመኛ የተወለደ ሰው፣ በተለይ ዳግመኛ የተወለደ ሰው እንዲያርፍ የተጠራው በሚሰራው ስራ አይደለም፣ በሚነግደው ንግድ አይደለም፣ በአገልግሎቱ አይደለም፣ በትምህርቱ አይደለም፣ በሚያደርጋቸው ነገሮች አይደለም እንዲያርፍ የተጠራው። ማረፍ ያለበት ክርስቶስ ሰርቶ በጨረሰው። ክርስቶስ ኢየሱስ ሰርቶ ጨርሶልኛል፣ ይህንን ጉዳይ ጨርሶ። ብዙ ሰዎች ለምን አያርፉም ሲባል እግዚአብሔር አንዳንዱን ነገር በክርስቶስ ጨርሶ አንዳንዱን ለነሱ እንዳስቀረ ስለሚያስቡ ነው። ወገኖቼ ክርስቶስ ኢየሱስ መስቀል ላይ ሰርቶ እንደጨረሰልን አምነን ነው የምንሰራውን የምንሰራው፣ የምናደርገውን የምናደርገው፣ የምንማረውን የምንማረው፣ የምንነግደው የምንነግደው፣ የምናገለግለውን የምናገለግለው ከእረፍት ተነስተን ነው። እረፍቱ ከየት መጣ? ክርስቶስ መስቀል ላይ ሰርቶ ጨርሶልኛል። ይሄንን ጉዳይ በተመለከተ ጨርሶልኛል። ይሄንንም በተመለከተ ጨርሶ፣ ይሄንንም ሁሉን ነገር በተመለከተ ክርስቶስ ሰርቶ ጨርሷል። ወገኖች እግዚአብሔር ከሰራው ስራ አረፈ። መቼ? ሰባተኛው ቀን ላይ። ለምን? የፈጠረውን የሰራውን ስራ በሰባተኛው ቀን ፈጸመ ነው የሚለው። ተፈጸመ። My my my, it is finished። ክርስቶስ ኢየሱስ ቀራንዮ መስቀል ላይ ተፈጸመ አለ። ተፈጸመ። It is finished አለ። ወገኖቼ የተፈጸመውን የእግዚአብሔርን ስራ፣ እግዚአብሔር በልጁ በኢየሱስ ክርስቶስ የፈጸመውን ፈጽሞልኛል። በዚህ ጉዳይ ያስቀረው ነገር የለም። በዚህ ጉዳይ ያስቀረው ለእኔ ያስቀረልኝ ነገር የለም። ተፈጽሞልኛል። እሱን በማመን ነው በእምነት walk የማደርገው። እሱን ሳምን እረፍት ይገባብኛል። ከእረፍት walk አደርጋለሁ። ከእረፍት ስራዬን እሰራለሁ። ከእረፍት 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 ተነስቼ ነው። ፈውሳችሁን መቀበል የምትጀምሩት መጀመሪያ ፈውሳችሁ መስቀል ላይ እንዳለቀ፣ እንደተፈጸመ፣ እንዳለቀ ስታምኑ እረፍት ውስጣችሁ ይገባል። እረፍት ምን ያመጣል? You rest። የእናንተ እረፍት የፈውስን manifestation በሕይወታችሁ ላይ ያመጣል። ክብር ሁሉ ለኢየሱስ ይሁን። ብዙ ሰው ለመፈወስ ይጣጣራል፣ ለመባረክ ይጣጣራል፣ አሸናፊ ለመሆን ድል ነሺ ለመሆን ነው የሚጣጣረው። ብዙ ሰው የሚጣጣረው already ያለቀውን ነገር ለመሆን ይጣጣራል። ለምን? እግዚአብሔር የሰራው በቂ አይደለም፣ እኔም መጨመር አለብኝ። No, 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 no። ተሰርቶ ያለቀውን አምኜ አርፌ ባረፈ ማንነት ወራባሻንዳ ወደዛ ሄዳለሁ፣ ወደ ስራ ሄዳለሁ። ወደ ባረፈ ማንነት በተፈጸመ በድሌ ላይ ሆኜ፣ ክብር ለኢየሱስ ይሁን። ድሌን አውቄው አርፌ ነው ድሌን የማጣጠመው። ፈውሴ እንዳለቀ አውቄ ነው ፈውሴን በሕይወቴ ላይ apply የማደርገው። Everything finished እንደሆነ ሳውቅ ነው። ኢየሱስ ጌታ ነው። ማንታር ዲያሎሜንቶ። አንድ ሰው ዛሬ የሚገርም ረፍት ውስጥ ይገባል። እግዚአብሔር ለእኔ የሚያስፈልገኝን ሰርቶ ጨርሷል ብሎ፣ በክርስቶስ ተጠናቋል ብሎ የሚያምን ሰው ከእረፍት ስራውን ይሰራል። ከእረፍት ንግዱን ይነግዳል። ከእረፍት ትጋቱን ይተጋል። ከእረፍት ትምህርቱን ይማራል። ከእረፍት የሚያደርገውን እንቅስቃሴ በሙሉ ያደርጋል። ከእረፍት ማይ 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 ሶትረቪኒያ ማንታ ኤሌ ባራካ ሳንታ። እግዚአብሔርም ከፈጠረው ስራ ሁሉ በእርሱ አርፏልና ቤት በሰባተኛው ቀን፣ ሰባተኛው ቀን Sabbath ረፍት፣ Sabbath ሰንበት ረፍት። ክብር ለኢየሱስ ይሁን። እግዚአብሔር ሰባተኛው ቀን ላይ ሲያርፍ ሰውን በሳምንት አንዴ እንዲያርፍ አይደለም የፈጠረው። በሰባተኛው ቀን በዚህ እረፍት በተባለው በእረፍቱ ሰባተኛው ቀን ላይ የሰው ልጅ ከመውደቁ በፊት ከሰኞ እስከ እሑድ ለሱ Sabbath ነው፣ ለሱ ሰንበት ነው፣ ለሱ እረፍት ነው። ለሱ እረፍት ነው ማለት ስራ አይሰራም ማለት አይደለም። ይሰራል፣ ግን ሲሰራ እንግዲህ አዳም ስም ያወጣ ነበር፣ ለእንስሶች እንዲያደርግ ነበረ፣ ኤደንን ይንከባከብ ነበረ፣ ኤደን ገነትን ይንከባከብ ነበረ። ግን እረፍት ውስጥ ሆኖ ነው። ተጨናንቆ አይደለም፣ እየፈራ አይደለም፣ ነገ ምን ይመጣል እያለ አይደለም፣ በስጋት ውስጥ ሆኖ አይደለም። ኢየሱስ ጌታ ነው። ማላዶሊያ ቦራ።
ከእረፍት ውስጥ ሆኖ ግን ኤደንን ይንከባከብ ነበር። የኤደን ገነትን ይንከባከባል። ለአራዊት ስም ያወጣል፣ ለእንስሳት ስም ያወጣል። የሚያደርገውን በሙሉ በኤደን ገነት ውስጥ walk እያደረገ በእግዚአብሔር ሰላም ውስጥ ሆኖ፣ ሰላሙ እንደ ወንዝ እየፈሰሰ በእግዚአብሔር ረፍት ውስጥ ሆኖ የሚያደርገውን በሙሉ ያደርጋል። ወገኖቼ፣ አሁን እያደረጋችሁ ያላችሁትን የምታደርጉት በእረፍት ውስጥ ሆናችሁ ነው? በ confusion፣ በእረፍት ውስጥ ሆናችሁ ውስጥ በፍርሃት፣ የነገ ፍርሃት ይዟችኋል ወይስ በእረፍት ውስጥ ሆናችሁ ነው? ወገኖቼ፣ እረፍት አንዱ መገለጫው ምንድን ነው? Confidence ነው። በምን አይነት confidence? በራስ ላይ ያለ confidence አይደለም። በእጆቻችን በምንሰራው ባለን ነገር ላይ አይደለም confidence። Confidence በእግዚአብሔር ላይ፣ በእግዚአብሔር ቃል ላይ፣ እግዚአብሔር ሰርቶ በጨረሰው ላይ confidence። Praise God። የእረፍት ምልክቱ ምንድነው? Confidence ነው። Confidence በኋላ አሳያችኋለሁ። Confidence እና arrogance ይለያያል። Arrogant ማለት ከእግዚአብሔር ቃል ውጪ፣ በእግዚአብሔር ከመታመን ውጪ በራስ የመታመን፣ በራስ የመታበይ ትዕቢት ነው። Arrogance ትዕቢት ነው። Arrogance ትዕቢት ነው። በራስ መመካት፣ ባለው ነገር መመካት፣ achieve ባረጉት፣ successful እጃችሁ በገባ ነገር ስትመኩ፣ በያዛችሁት ነገር ስትመኩ፣ ባላችሁ ነገር ስትመኩ እሱ arrogance ይባላል። እሱ ትዕቢት ይባላል። Confidence ግን ኢየሱስ ጌታ ነው። ባላችሁ ነገር ሳይሆን፣ achieve ባረጋችሁት ነገር ሳይሆን፣ በደረሳችሁበት፣ በጨበጣችሁት፣ እጃችሁ በገባው ነገር ሳይሆን በእግዚአብሔር ዝም ብሎ መታመን፣ my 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 my፣ በእግዚአብሔር ዝም ብሎ መታመን confidence፣ እግዚአብሔር የእግዚአብሔራዊ confidence በውስጣችሁ ይከታል። ኢየሱስ ክርስቶስ ጌታ ነው። Confidence እና arrogance ይለያያል። Arrogance pride ነው፣ ትዕቢት ነው። ትዕቢት ደግሞ ይሄ እንዲያት ክንዴ ይሄ አምጥታለች፣ ይሄንን አድርጌያለሁ፣ ይሄ እጄ ገብቷል፣ ይሄ በዚህ ነው፣ ይሄ በዛ ነው። ይሄ ወገኖቼ፣ ኢየሱስ የሚመካ በእግዚአብሔር ይመካ። ልንመካ የሚገባው እግዚአብሔር ለእኛ በሰራው እንጂ እኛ ለእግዚአብሔር በሰራነው አይደለም። እኛ በእግዚአብሔር በሰራነው ልንመካ አልተጠራንም። እግዚአብሔር በእኛ በሰራው፣ እኛ እግዚአብሔርን በመውደዳችን እንኳን መመካት የለብንም። እግዚአብሔር እኛን በመውደዱ፣ ክብር ለኢየሱስ ይሁን። ሃሌሉያ። Confidence ኣችን ጌታ ይወደኛል። እኔ ጌታን ወደዋለሁ አይደለም። Performance አይደለም ሊያስመካኝ የሚገባው፣ እግዚአብሔር ለእኔ perform ያደረገው፣ እግዚአብሔር ለእኔ የሰራው። ሃሌሉያ። ዛሬ confidence የሚሰጠኝ ጌታ ለእኔ ያለው ፍቅር። ክብር ለኢየሱስ ይሁን። ሃሌሉያ። My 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 my፣ ብዙ ሰዎች ስለከበቧችሁ እሱ confidence ሊሆን አይገባም። ብዙ ነገር ስላላችሁ confidence ሊሆን አይገባም። ብዙ ነገር ስለከበባችሁ እሱ confidence ሊሆን፣ confidence ኣችን ጌታ ነው። ለዚህ ነው የሚመካ በእግዚአብሔር ይመካ። እግዚአብሔር ሰርቶ በጨረሰው፣ እግዚአብሔር ለእኛ ባለው ፍቅር፣ እግዚአብሔር ለእኛ በሰራው በዚህ ልንመካ ተጠርተናል። Confidence፣ ይሄ confidence ምን ማሳያ ነው? የእረፍት፣ በእግዚአብሔር የመመካት ነገር ወይም ደግሞ በእግዚአብሔር የማረፍ ማረፋችን ምን ይሰጠናል? Confidence። በእግዚአብሔር ላይ confidence ኣችንን ያሳያል። ኢየሱስ ክርስቶስ ጌታ ነው። ሰው ሲረበሽ የማትረበሽ ከሆነ አርፈሃል ማለት ነው። ሰው ሲራወጥ የማትራወጥ ከሆነ አርፈሃል ማለት ነው። ሰው ሲጨናነቅ አንተ የማትጨናነቅ ከሆነ አርፈሃል ማለት ነው። የእረፍት means ደግሞ ምን ነው ሲባል በእግዚአብሔር መመካት ተጀምሯል። Confidence በእግዚአብሔር ላይ ሆኗል። Confidence ሽ በእግዚአብሔር ቃል ላይ ሆኗል። ማይሎ ሳንዲያላ ሎሪ ኮንቶርላ ሻታካፓሪያ ላማንታ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ በደረስንበት፣ በያዝነው፣ እጃችን በገባ ነገር ልንመካ አልተጠራንም። የተጠራነው ማይ ማይማ ስለኛ በሞተው፣ ከሙታን በኩር ሆኖ በተነሳው፣ በአባቱ ቀኝ በተቀመጠው፣ በሊቀ ካህናችን፣ የቤተ ክርስቲያን ራስ በሆነው፣ የማዕዘን ራስ በሆነው፣ በሚወደን ጌታ፣ ደግሞ መጥቶ በሚወስደን ጌታ፣ በዚህ ጌታ እንመካለን። Confidence ኣችን በሱ ነው። የተስፋ ቃሉን በሚፈጽም፣ የተስፋ ቃሉን በሚጠብቅ፣ ታማኝ በሆነው ጌታ፣ አትፍሩ ባለው ጌታ፣ ሃሌሉያ። ሌላ በማይዋሸው ጌታ፣ ሰው ሁሉ ውሸተኛ ነው፣ እግዚአብሔር ብቻውን እውነተኛውን ተብሎ ተጽፏል። በማይዋሸው ጌታ፣ ታማኝ በሆነው ጌታ፣ ሰርቶ በጨረሰልን ጌታ፣ ልጁ ኢየሱስ ክርስቶስን ስጦታ አድርጎ በሰጠን ጌታ፣ የእኛን ስራ በሰራልን ጌታ፣ በዚህ ጌታ እንታመናለን። በዚህ ጌታ confidence አለን። ይሄ ደግሞ ያሳርፈናል። Praise God, praise God። ጌታ ኢየሱስ ክርስቶስ እሱ ጌታ ነው። ዎ Jesus። ዕብራውያን ምዕራፍ 4 ቁጥር 4 ላይ እግዚአብሔር ቃል እንዲህ ይላል፣ ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከሥራው ሁሉ አረፈ ብሏልና። ልክ ዘፍጥረት ምዕራፍ 2 ቁጥር 2 ላይ ያሳየኋችሁን ቃል እሱን quote አድርጎት ዕብራውያን 4:4 ላይ ደግሞ አምጥቶታል። ስለ ሰባተኛው ቀን በአንድ ስፍራ ላይ እንዲህ ብሎ ተናግሯል። የትኛው ስፍራ ላይ? ዘፍጥረት ምዕራፍ 2 ቁጥር 2 ላይ፣ ቅድም ያነበብነው ስፍራ ላይ ማለት ነው። እግዚአብሔር በሰባተኛው ቀን ከስራ ሁሉ አረፈ ብሏልና። Praise God። ለዚህ ነው ሰባት የሚለው ቁጥር ራሱ 7 7 7 7። አሁን በእስራኤላውያን ዘንድ እግዚአብሔር ምን አላቸው? በሰባተኛው ቀን አለ እርሻ አቁሙና ሰባተኛው ቀን እረፍት ነው። 7 ዓመት ከተሞላ እረፍት ነው አላቸው። ወገኖቼ፣ ሊያሳርፍ የፈለገው እግዚአብሔር መሬቱን አይደለም፣ ሰዎቹን ነው። ከስራ ሰዎቹ እንዲያርፉ ነው። ሰዎቹ እረፍት።
ሰባት እረፍትን ነው የሚያሳየው። ሰባት completeness, it is finished ማለት ነው። Praise God, ሃሌሉያ። ሌላ ማሳንዳ ዠሌ ፓካትራ ማንቶሪያ ሎባሴ ኢላባሳ ፕራያቦላ ሴንትሬ ዴ ኬሌቬኒያ። እግዚአብሔር በሰባተኛው ቀን ከስራ ሁሉ አርፏልና። God and God did rest the seventh day from all his work። ከስራ ሁሉ ነው የሚለው፣ ከአንዳንድ ስራው አይደለም፣ ከስራው ሁሉ አርፏልና። Oh Jesus። ዕብራውያን ምዕራፍ 3 ቁጥር 11 ላይ፣ ዕብራውያን ምዕራፍ 3 እና ምዕራፍ 4ን ስታነቡ አጠቃላይ የሚያወራው ስለዚህ እረፍት ነው የሚያወራው። እረፍት፣ rest, rest እያለ ስለዚህ እረፍት ነው የሚያወራው። እናንተ ምዕራፍ 3 እና ምዕራፍ 4ን አጥኑት። ምዕራፍ 3 ቁጥር 11 የእግዚአብሔር ቃል እንዲህ ይላል፣ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ዕብራውያን ምዕራፍ 3 ቁጥር 11ን ከላይ ጀምራችሁ ስታነቡ እስራኤላውያኑን ነው የሚናገረው። ሙሴ ከግብፅ ባርነት ይዟቸው ወጥቶ ወደ እረፍት፣ እረፍት የሚባለው አሁን ለነሱ በዛ ወቅት እረፍት ብሎ እግዚአብሔር ያዘጋጀው ስፍራ ከነአን ነው። ከነአን land, land of Canaan፣ ማርና ወተት የሚገኝባት እረፍት። ለምን? ባርነት ውስጥ ነበሩ። በግብፅ ባርነት ውስጥ ነበሩ። የሚያደርጓቸው ለዛ ለግብፅ አሰራር ወይም ደግሞ ለፈርዖን አሰራርና አገዛዝ በባርነት ሲገዙ የነበሩ ህዝቦች ናቸው። እግዚአብሔር ግን አንድ የእረፍት ስፍራ አዘጋጅቶላቸው ነበር። ያለቀለት ማርና ወተት ያለበት፣ my God, ሃሌሉያ፣ የእረፍት ስፍራ ተዘጋጅቶላቸው ነበር። አይታችኋል። ከዛ ወጥተው፣ ከግብፅ ወጥተው ከነአን ለመሄድ መንገድ ላይ እንዴት ያጉረመርሙ እንደነበረ፣ ሙሴን እንዴት ያስቸግሩ እንደነበር፣ እንዴት ያጉረመርሙ ነበር፣ እግዚአብሔር ላይ እንዴት complain ያደርጉ እንደነበር፣ እግዚአብሔር በምድረ በዳ በቀን በደመና አምድ፣ ሌሊት በእሳት አምድ ከላይ እግዚአብሔር ድርጭት እየለቀቀ ምግብ እየሰጣቸው፣ አለቱን እየሰነጠቀ ውሃ እያጠጣቸው፣ በምድረ በዳ እንኳን እየመራቸው፣ የሚመራቸው ወደ ረፍታቸው ነበር። እግዚአብሔር ወዳዘጋጀው የረፍት ቦታ ነበረ። ወደ ከነአን land ነበረ እየመራቸው። But they were complaining። ለዚህ ነው መጽሐፍ ቅዱስ ሲናገር የሚበዙት መንፈሳዊ መብል በሉ፣ ጠጡ፣ የሚበዙት ግን በምድረ በዳ ቀሩ ይላል። ለምን? መጽሐፍ ቅዱሳችን ይናገራል። ዛሬ እናገኛለን። በዚህ ስፍራ ላይ እናየዋለን። በእግዚአብሔር አላረፉም። ከባርነት ያወጣቸውን ጌታ ሊታመኑበት አልቻሉም። ከባርነት፣ ከፈርዖን አገዛዝ፣ ከ430 ዓመት የባርነት አገዛዝ ነፃ ያወጣቸውን ጌታ በምድረ በዳ እየመገባቸው፣ በምድረ በዳ እያበላቸው፣ በምድረ በዳ miracle እያደረገላቸው፣ አንድም በመካከላቸው አንድም በደዌ የተያዘ አልነበረም። ያረጉት ጫማ አላለቀም። This miracle፣ ይሄን ሁሉ miracle እያዩ፣ ይሄን ሁሉ ታምራት እያዩ፣ ከሰማይ ምግብ እየወረደላቸው፣ አለት እየተሰነጠቀ አይናቸው ፊት ውሃ እየወጣ፣ በምድረ በዳ እየመገብ፣ ወቼ ካትሬ ሊቫንቶሪያ ባያ ኖክራስታልቤኒያ፣ ይሄን ሁሉ ታምራት እያደረገ ውስጣቸው ግን አላረፈም። ለምን? እግዚአብሔርን አላወቁትም። ስላላወቁት አላመኑትም። ስላላመኑት አላረፉም። ስላላረፉ complain አደረጉ። ወገኖቼ፣ የማያርፍ ሰው፣ እረፍት ውስጥ ያልሆነ ሰው አንደኛ መለያው ምንድን ነው? እረፍት ውስጥ ስለሌለ complain ነው የሚያደርገው። ያጉረመርማል፣ complain ያደርጋል። እግዚአብሔር ላይ ያጉረመርማል። ተውከኝ፣ ረሳኸኝ ይላል። እግዚአብሔር ላይ ቀንና ሌሊት ያጉረመርማል። ጸሎቱ የማጉረምረም ነው። ወሬው የማጉረምረም ነው። Blame ነው የሚያደርገው። እግዚአብሔር አመጣብን ነው። እግዚአብሔር ምን ህዝቡን ተወ ነው። Everybody፣ ሰው ከረፍት ውጭ ከሆነ complain ነው የሚያደርገው። ሰው ላይ complain ያደርጋል። እግዚአብሔር ላይ complain ያደርጋል። ተፈጥሮ ላይ complain ያደርጋል። ፀሐይ እቺ የወጣችው ፀሐይዋ ላይ complain ያደርጋል። ዝናብ ሲመጣ ዝናብ ላይ complain ያደርጋል። ሁሉ ነገር ላይ complain ያደርጋል። ሁሉ ነገር ላይ complain ያደርጋል። ያላረፈ ሰው ሁሉ ነገር ላይ ነው complain የሚያደርገው። ላላ ሻንታ ጳውሎስ ለዚህ ነው አያችሁ፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ወገኖቼ፣ ሰው ሲያርፍ በእግዚአብሔር ደስታ ተሞልቷል ማለት ነው። Confidence ኡ እግዚአብሔር ነው ማለት ነው። ያረፈው እግዚአብሔር ሰርቶ በጨረሰው ነው ማለት ነው። የጌታ አምላካችን ስም የተባረከ ይሁን። ሃሌሉያ ማማማ ሻንዳ፣ ጌታ ኢየሱስ ጌታ ነው። ስለዚህ ወገኖች፣ እስራኤላውያን ከ430 ዓመት ባርነት ወጥቶ እግዚአብሔር ወዳዘጋጀላቸው የረፍት ስፍራ፣ የማርና የወተት ስፍራ፣ ማርና ወተት ጆሎ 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 ሊሎ ሻንታ። ወገኖቼ፣ ምንድን ነው እንዲያደረጋቸው ሲባል የ slavery mindset ኣቸው አለቀቃቸው። ለዚህ ነው ባይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። ወገኖቼ፣ በጌታ ከሆንን በኋላ መጨነቅ ከሌለብን፣ መፍራት ከሌለብን፣ መቅበዝበዝ ከሌለብን፣ በጌታ ከሆንን በኋላ restless መሆን ከሌለብን በአይምሯችን መታደስ መቀየር አለብን። በአይምሯችን መታደስ ስንቀየር የእግዚአብሔር እውቀት የኛ እውቀት ይሆናል። የእግዚአብሔር ሰላም ሰላማችን ነው። የእግዚአብሔር ረፍት ረፍታችን ነው። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር እኛም ባወቀበት እውቀት ራሳችንን ማወቅ ስንጀምር ማረፍ እንጀምራለን። እኛ እግዚአብሔርን ባወቅንበት እውቀት ብቻ ሳይሆን እግዚአብሔር እኛም ባወቀበት እውቀት ማወቅ፣ ራሳችንን ማወቅ ስንጀምር፣ እግዚአብሔር አንቺን እንዴት ነው የሚያውቅሽ? እግዚአብሔር አንተን እንዴት ነው የሚያውቅህ? እሱን እውቀት ማወቅ ስትጀምር እግዚአብሔር አንተ ሰዎች ስለ አንተ ያላቸው እውቀት አይደለም፣ አንተ ስለ ራስህ ያለው እውቀት አይደለም፣ አካባቢና ምድርክ የተለያዩ ሰዎች ስለ አንተ የሚሰጡት ዘገባ አይደለም። እግዚአብሔር አንተን ባወቀበት እውቀት ስታውቅ ራስህን ማረፍ ትጀምራለህ። ማይ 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 ሶንድሪላ ሎሴምፕሬዲኒያ ማንዶ። ለዚህ ነው መጽሐፍ ቅዱስ እንዲህ ይላል ዕብራውያን ምዕራፍ 3 ቁጥር 11 ላይ ወደ ከነዓን እግዚአብሔር ወዳዘጋጀላቸው የረፍት ስፍራ፣ በዛ ዘመን ለነሱ የረፍት ስፍራ ተዘጋጅቷል። ከነዓን land ማርና ወተት የምታፈልቅ የምታወጣ ምድር ተዘጋጅቶላቸዋል። እግዚአብሔር ከባርነት ካወጣ በኋላ በምድረ በዳ እየተንከባከባቸው እንኳን እንደዛ በዛ ሁሉ miracle እየተንከባከባቸው ወደ ረፍታቸው እየወሰዳቸው እንኳን they were complaining because they didn't know him። አያውቁትም ነበር፣ አያውቁትም። ያ ሁሉ miracle ሰዎች ወገኖቼ ብዙ miracle በሕይወታቸው ነው። አላመልጥም ያልሽውን ቀን አምልጠሽ፣ አልተርፍም ያልከውን ቀን እግዚአብሔር አስተርፎ፣ አልሻገርም ያልከውን ቀን እግዚአብሔር አሻግሮ፣ አለቀልኝ ያልከውን ቀን እግዚአብሔር እድሜ ቀጥሎልህ፣ ጤንነት ቀጥሎልህ፣ እነዛን የታምራት ቀኖች እንዳታስታውስና ዛሬም complain እንድታደርግ የሚያደርግ ነገር ምንድን ነው? በእግዚአብሔር ላይ አለመታመን፣ እግዚአብሔርን አለማወቅ፣ ኢየሱስ ሰርቶ የጨረሰውን አለማወቅ ነው። ወገኖች ያን ሁሉ miracle እየተመለከቱ ያን ሁሉ ታምራት እያዩ እንደገና ከፊታቸው ደግሞ ማርና ወተት የተዘጋጀበት የእረፍት ምድር እንዳለ እየነገራቸው they were complaining። ስለዚህ አብዛኛዎቹ በምድረ በዳ ቀሩ ይላል መጽሐፍ ቅዱስ። አምነው ወደ ከነዓን land የገቡት በጣም ጥቂቶች እንደሆኑ ይነግረናል። ካሌብና ኢያሱ ይዘዋቸው የገቡት በጣም ጥቂት ሰዎች፣ አብዛኛዎቹ ምድረ በዳ ቀሩ። ለምን አላረፉ? እያዩ እንኳን አላረፉ። እግዚአብሔር በሕይወታቸው ያደረገውን እየተመለከቱ እንኳን አላረፉ። እንደገናም ደግሞ ከፊታቸው ያለውን የከነዓን land በእምነት እንኳን ማየት አልቻሉ። They were complain። በግብፅ መቃብር ጠፍቶ ነው ወይ? በግብፅ ዱባ ይሻለን ነበር፣ ሽንኩርት ይሻለን ነበር። Even appreciate የሚያደርጉት ያለ የባለፈውን appreciate ሰው ካላረፈ የባለፈው ውድቀቱን የባርነት life ኡን appreciate ያደርጋል። ሼካንታሪያ ወገኖቼ ስታርፉ እግዚአብሔር ሰርቶ የጨረሰውን እግዚአብሔር ያሳያችሁ ልትገቡበት ያለውን እሱን እያያችሁ rejoice ታደርጋላችሁ። በዝማሬ በቅኔ ትሞላላችሁ። የጌታ አምላካችን ስም የተባረከ ይሁን። ለዚህ ነው እረፉ እኔም አምላክ እንደሆንኩ እወቁ ያለን ጌታ እግዚአብሔር ስሙ ይባረክ። ስለዚህ ዕብራውያን 3:11 ላይ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኳል። እግዚአብሔር ወደ ረፍቴ አይገቡም ብሎ ያዘጋጀላቸው ረፍት የከነዓን land ረፍት ነው። ለነሱ ከነዓን land ላይ ነው ረፍት የተዘጋጀላቸው። ወደዛ ረፍት አለ እንዳይገቡ አለ በቁጣዬ ማልኩ አለ ማልኩ አለ። So I swear in my wrath they shall not enter into my rest. They shall not enter into my rest. ወደ ረፍቴ እንዳይገቡ አለ በቁጣዬ ማልኩ አለ። Because ያ ሁሉ በሕይወታቸው invest እየተደረገ እግዚአብሔር ደግሞ ይሄ ተዘጋጅቶላችኋል እያለ ከ430 ዓመት ባርነት ነፃ አውጥቷቸው ምግብ እየመገባቸው በታምራት ውሃ እየሰጣቸው በጤንነት ጠብቋቸው የሚያስፈልጋቸውን ሁሉ እያደረገላቸው፣ ነገር ግን still በእግዚአብሔር መታመን አልቻሉም። Still እግዚአብሔርን ማመን አልቻሉም። Still በእግዚአብሔር ማረፍ አልቻሉም። Still እግዚአብሔር ለነሱ በሰራውና በሚሰራው ማረፍ አልቻሉም። ስለዚህ ወደ ረፍቴ እንዳይገቡ ብዬ በቁጣዬ ማልኩ አለ። በቁጣዬ ማልኩ አለ። ስለዚህ የሚበዙ የሚበሉ አብዛኛዎቹ ይላል በምድረ በዳ ቀሩ ይላል ዕብራውያን ጸሐፊ። አብዛኛዎቹ በምድረ በዳ ቀሩ ይላል። ለምንድን ነው እንዳይገቡ የሆኑት? ዕብራውያን ምዕራፍ 3 ቁጥር 19 እዛው ጋር እዛው ምዕራፍ ላይ ምዕራፍ 3 19 መልሱን ይነግረናል። ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ባለማመናቸው ጠንቅ እንዳይገቡ፣ ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ሊገቡ ያልቻሉት ባለማመናቸው ጠንቅ ነው። ሊገቡ ያልቻሉት ባለማመናቸው ጠንቅ። ኢየሱስ ክርስቶስ እሱ ጌታ ነው። ወገኖቼ ከባርነት ነፃ ወጥተው በምድረ በዳ በ miracle እግዚአብሔር በ blessing እያራመዳቸው፣ በ miracle እየመገባቸው still እግዚአብሔርን ማመን አልቻሉ። Still ማረፍ አልቻሉ። ባለማመናቸው ጠንቅ እግዚአብሔር ምን አለ? ምዕራፍ 3 ቁጥር 11 ላይ ወደ ረፍት አይገቡም ብዬ በቁጣዬ ማልኳል። ለምንድን ነው ሲባል ቁጥር 19 ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ወገኖቼ፣ ሰው ለምን አያርፍም? ሰው እግዚአብሔር ያዘጋጀለትን ረፍት ለምንድን ነው የማያጣጥመው ሲባል አንድና አንድ ነው። እሱም ምንድን ነው? አለማመን ነው። ምንድን ነው የምናምነው? የምናምነው እኛ በክርስቶስ ኢየሱስ አምነን የዳንን የ new covenant ልጆች፣ የአዲስ ኪዳን ልጆች፣ የእግዚአብሔር ልጆች፣ new creation, born again የእግዚአብሔር ልጆች ምንድን ነው የምናምን? የምናምነው ክርስቶስ ኢየሱስ ቀራንዮ መስቀል ላይ እኔንና እኔን በተመለከተ ማናቸውንም ነገር ፈጽሞልኛል፣ ጨርሶልኛል። ስለዚህ I do believe the finished work of Jesus Christ፣ ክርስቶስ ኢየሱስ ሰርቶ የጨረሰው the complete and finished, the complete and finished work of Jesus Christ። ኢየሱስ ክርስቶስ ስለ ጤንነቴ ጨርሷል። ስለ እርግማኔ ጨርሷል። ስለ ኃጢአቴ ጨርሷል። ማይ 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 ማካራ ሳንታሪያ ሎፓ ስለ በረከቴ ጨርሷል። ስለዚህኛው ጨርሷል። ስለዛኛው ጨርሷል። ኢየሱስ ክርስቶስ ቀራንዮ መስቀል ላይ ሰርቶ ያልጨረሰው ምንም ነገር የለም። ኢየሱስ ክርስቶስ ሰርቶ ጨርሶልናል። Thank you, Father። ጌታ ኢየሱስ ክርስቶስ ሰርቶ ጨርሶልሻል። ስለ ጤንነትሽ አልቋል። ስለ ጤንነትህ አልቋል። ስለ እጆችህ ስራ እግዚአብሔር ጨርሶልሃል። የጨረሰልህን አምነህ አርፈህ ነው በእጆችህ ስራ የምትሰራው። ከዛስ የእጆችህን ስራ እግዚአብሔር bless ማድረግ ይጀምራል። ከእረፍት ስለምትሰራ፣ ከእረፍት ስለምትነግድ፣ ከእረፍት ስለምታገለግል፣ ከእረፍት ስለምትማር። ብዙ ሰዎች በእረፍት ስለማይንቀሳቀሱ በሚያደርጓቸው ነገሮች በሙሉ compete ሲያደርጉ፣ ሲወዳደሩ ይገኛሉ። ወገኔ፣ አትወዳደር። Don't compete። እግዚአብሔር ላንተ ጨርሶልሃል። እግዚአብሔር ላንቺ ሰርቶ ጨርሶልሻል። ሰው ካላረፈ competition ውስጥ ራሱን ይከታል። ካላረፈ እግዚአብሔር ሰርቶ የጨረሰውን ለመጨረስ ይጥራል። ለ victory አትስራ፣ ከ victory ተነስተህ ስራ። ለማሸነፍ አትስራ፣ ከአሸናፊነት position ተነስተህ ስራ። Don't try to be healed። ለመፈወስ አትሞክር። ስለተፈወስክ ፈውስን አስከብር። My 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 ሶና believe the finished and complete work of Jesus። ኢየሱስ ወገኖቼ፣ this is pure gospel, this is pure gospel። ኢየሱስ ክርስቶስ ሰርቶ ጨርሶልኛል። ተፈጽሟል፣ ተፈጽሟል፣ ተፈጽሟል። የተፈጸመውን ስታምን ማረፍ ትጀምራለህ። ከረፍት ተነስተህ ስራን ትሰራለህ። ከረፍት ተነስተህ ትንቀሳቀሳለህ። ገበሬው ከረፍት ተነስቶ እርሻውን፣ ሐኪሙ ከረፍት ተነስቶ ሕክምናውን፣ አስተማሪው ከረፍት ተነስቶ ማከሙን፣ professionals ከረፍት ተነስቶ professional ስራቸውን፣ ነጋዴው ከረፍት ተነስቶ ንግዱን፣ ማይ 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 ከእረፍት ሃሌ የምናደርገውን በሙሉ ከእረፍት፣ ከውስጥ እረፍት ተነስተን በእግዚአብሔር ላይ ባለን confidence፣ ክርስቶስ ኢየሱስ ሰርቶ ጨርሶልኛል ከሚል position ተነስተን ከረፍት እንነሳና የምናደርገውን እናደርጋለን። ወገኖቼ፣ በእረፍት ስትሆኑ ፍርሃት አይታያችሁም፣ ጭንቀት አይታያችሁም። መጨነቅ ብትፈልጉ መጨነቅ አትችሉም። እረፍት ውስጥ ናችኋል። My God, ሃሌሉያ። ይሄ እረፍት ደግሞ እግዚአብሔር ያረፈበት እረፍት ነው ወገኖቼ። በ New Testament የሰው ኃጢአትን በተመለከተ፣ የሰው ውድቀትን በተመለከተ፣ የሰውን ኪሳራ በተመለከተ ወገኖቼ፣ እግዚአብሔር የሰው ልጅ በኃጢአት ምክንያት ከጠፋ በኋላ፣ ሞት ወደ ሰው ልጆች ከገባ በኋላ፣ የሰው ልጅ ከኤደን ገነት እግዚአብሔር ካዘጋጀለት የረፍት ህይወት ከተባረረ በኋላ፣ እግዚአብሔር ካዘጋጀለት የረፍት absolute rest ከዛ በሰራው አትብላ የተባለውን በበላ በኃጢአት ምክንያት ከወጣ በኋላ የሰው ልጅ ከእረፍት ውጭ እንዳለ እግዚአብሔር ያውቃል። ስለዚህ እግዚአብሔር ማይ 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 ሾራ ባሳንዶ አሁንም still እግዚአብሔር ቅድም መጀመሪያ ስጀምር ነግሬያችኋለሁ። እግዚአብሔር ዘላለማዊ አምላክ ነው። አልፋና ኦሜጋ ነው። እሱ የእረፍት ምንጭ ነው። በአፈጣጠር ስርዓት ላይም መጀመሪያ ቀድሜ እንዳሳየኋችሁ እግዚአብሔር በሰባተኛው ቀን አረፈ ሲል ለሰው ከሰራው ስራ አረፈ ማለት እንጂ በራሱ እግዚአብሔር እረፍት ውስጥ ነው፣ የእረፍት ምንጭ ነው። አሁንም ደግሞ የሰው ልጅ ከኤደን ገነት በመውጣቱ በእግዚአብሔር አምሳያ የተፈጠረ የሰው ልጅ እግዚአብሔር ለ absolute rest የፈጠረው የሰው ልጅ በኃጢአቱ ምክንያት ከረፍት ውጪ፣ በኤደን ገነት ውጪ ይመላለስ ስለነበረ እግዚአብሔር አንድ የረፍት አንድ ማረፊያን አዘጋጀ። ያደረገው ምንድን ነው? ልጁ ኢየሱስ ክርስቶስን ወደ ምድር ላከው። ሃሌሉያ! ሰዎችን ወደ ዘላለም ረፍት ውስጥ ለማስገባት፣ ሰዎች ወደ ዘላለም ረፍት እንዲገቡ እግዚአብሔር ልጁን ወደ ኢየሱስ ክርስቶስን ወደ ምድር ላከ። በመንፈስ ቅዱስ ከቅድስት ድንግል ማርያም ተጸነሰ፣ ተወለደ። 33 ዓመት ተኩል ምድር ላይ ከቆየ በኋላ የኃጢአትን ሂሳብ ለመክፈል በመስቀል ላይ ወጣ። መስቀል ላይ ወገኖቼ የኃጢአት ሂሳብ ኢየሱስ ክርስቶስ ተፈረደበት። ወገኖቼ፣ በዚህ ስፍራ ላይ ወደ ረፍቴ እንዳይገቡ በቁጣዬ ማልኩ እንዳለ አሁን የሰው ልጆችን ኃጢአት በሙሉ በክርስቶስ ኢየሱስ ላይ አስቀመጠ። እግዚአብሔር ፍርዱን በክርስቶስ ላይ አደረገ። ፍርድሽን ሊያስወግድ፣ ፍርድህን ሊያስወግድ ኢየሱስ እግዚአብሔር ፍርዱን በሙሉ በክርስቶስ ላይ አደረገ። ይሄንን ስታምኚ ታርፊያለሽ። ይሄንን ስታምን ታርፋለህ። ብዙ ሰው በፍርድ ውስጥ እንዳለ ነው የሚያስበው። ብዙ ሰው በኩነኔ ነው ያለው። ብዙ ሰው under judgment mentality፣ under condemnation mentality፣ under guilt ነው ያለው። በ guilt ውስጥ፣ በ condemnation ውስጥ፣ በፍርድ ውስጥ ነው ያለው። Mind ኡ አምኗል፣ በጌታ ነው፣ ድኗል፣ ይጸልያል፣ church ይሄዳል፣ ያገለግላል፣ ግን አያርፍም። ለምን? Condemnation አለበት፣ guilt አለበት። ገና ለእግዚአብሔር ሰርቶ እግዚአብሔርን አስደስቶ ማረፍ ይፈልጋል። ወገኖቼ፣ my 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 my፣ እግዚአብሔር ለእኛ ሰራ እንጂ እኛ ለእግዚአብሔር የምንሰራው ነገር የለም። የምሰራው ስለተሰራልኝ ከእረፍት ተነስቼ ነው የእግዚአብሔርን ስራ የምሰራው። ከእረፍት ተነስቼ ነው የእግዚአብሔርን ስራ የምሰራው። ወገኖቼ፣ እግዚአብሔር በልጁ በኢየሱስ ክርስቶስ አርፏል። ተፈጸመ ሲባል እግዚአብሔር አርፏል። My God፣ ሃሌሉያ። እግዚአብሔር ባረፈበት ረፍት ማረፍ ከፈለክ እግዚአብሔርን ያሳረፈው የመስቀል ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው ስራ እግዚአብሔርን አሳርፎታል። እውነተኛ ረፍት ማረፍ ከፈለጋችሁ ወንድሞቼና እህቶቼ፣ ወገኖቼ፣ እውነተኛ ረፍት ያለው እግዚአብሔር ያረፈው በልጁ በኢየሱስ ክርስቶስ ነው። እናንተም ልታርፉ የተጠራችሁት፣ እኔና እናንተ ልናርፍ የተጠራ ነው በልጁ በኢየሱስ ክርስቶስ finished work፣ complete work። ሃሌሉያ። መስቀል ላይ ተፈጸመ የተባለው ያለቀ ስራ ነው። Complete የሆነ ስራ ነው። መስቀል ላይ ያልተሰራ እኔ የምሰራው ነገር የለኝም። መስቀል ላይ ያላለቀ አሁን የምትፈጽሚው ነገር የለሽም። ዤ ዤ ሼ ፕሮኒሜንቶ። መስቀል ላይ ያላለቀ እኔና እናንተ የምንፈጽመው ምንም ነገር የለም። የተፈጸመውን አምነን አርፈን ከዛ ተነስተን ነው የምናደርገውን የምናደርገው። ክብር ለኢየሱስ ይሁን። ለመባረክ ብዬ የምሯሯጠው ሩጫ የለኝም። ስለተባረኩኝ የምሰራውን እሰራለሁ። ሱቅሽ አይባርክሽም። አንቺ ለሱቅሽ በረከት ነሽ። ስራ አይደለም የሚባርክ፣ አንተ ለስራ በረከት ነህ። ስለተባረክ ነው የምትሰራው። ስለተባረክ ነው የምትነግደው። ስለተባረክ ነው የምታገለግለው። ስለተባረክ ነው የምታደርገው። ለመባረክ አይደለም። Is this wrong position። ለመባረክ የምትሰራ ከሆነ አላረፍክም ማለት ነው። ስለዚህ wrong position ላይ ነው ያለው። ድል ለመንሳት የሆነ ነገር እያደረግክ ከሆነ wrong position ላይ ነው ያለው። Right position ድል ነስቻለሁ። ሃሌሉያ። ከድል ነሽነት position ተነስተህ ነው። ያ የረፍት position ነው። የረፍት position ላይ ሆነህ ነው በድል walk ታደርጋለህ፣ በድል ትራመዳለህ። ድልን ይዘህ ትገባለህ፣ ድልን ይዘህ ትወጣለህ። ድል አድርገህ ለማረፍ መጣጣር የለብህም። ስላረፍክ፣ በእግዚአብሔር ድል፣ ኢየሱስ ክርስቶስ በሰጠ ድል ስላረፍክ ከዛ ድል ተነስተህ በድል ትገባለህ፣ በድል ትወጣለህ። የምታደርገውን በሙሉ ከድል ተነስተህ ወይም ከረፍት ተነስተህ ታደርጋለህ። ወገኖቼ፣ ወደ ከነዓን land እንዳይገቡ እግዚአብሔር እንዳይገቡ በቁጣዬ ማልኩ ያለው ቁጥር 19 ባለማመናቸው ጠንቅ ነው። ያለማመናቸው ጠንቅ ምንድን ነው? ያላመኑት? እግዚአብሔር የተናገራቸውን አላመኑት። ወደ ረፍት አስገባችኋለሁ፣ ከነዓን አስገባ፣ ማርና ወተት ወዳለበት ወደዛ ምድር እረፍት ውስጥ በቃ 430 ዓመት ባርነት ይብቃችሁ። አሁን ይህንን ምድረ በዳ እኔ ከእናንተ ጋር በደመና አምድ ሆኜ ሌሊት በእሳት አምድ እየመራኋችሁ፣ የምትበሉትን እየበላኋችሁ፣ የምትጠጡትን እያጠጣኋችሁ እወስዳችኋለሁ፣ ወደ ከነዓን land ወስዳችኋለሁ አላቸው። ነገር ግን they were complaining, they didn't trust him። ወገኖቼ፣ when you trust him rest ትጀምራለህ። ማመን ስትጀምር ማረፍ ትጀምራለህ። ማመን ስትጀምር confidence ይኖርሃል። ማመን ስትጀምር እረፍት ይገባብሃል። ከዛስ ከእረፍት ተነስተህ ነው የምታደርገው። ለማረፍ የምታደርገው ነገር የለም ማለት ነው። ለመፈወስ ስትፈወስ አታርፍም። እንደ ተፈወስክ አምነህ አርፈህ ፈውስህን ታካሂዳለህ። ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። So we see that they couldn't enter in because of unbelief. Unbelief, unbelief. ወደ ረፍት እንዳይገቡ ያደረጋቸው unbelief ነው፣ አለማመን፣ አለማመን። ለዚህ ነው እመን እንጂ አለ፣ አትፍራ። ሰው ሲያምን ያርፋል። ወገኖቼ፣ the greatest expression of your faith is rest። እምነታችሁን በሚገርም ሁኔታ መግለጫችሁ ተራራ ማንቀጥቀጣችሁ አይደለም፣ እሳት ማዝነባችሁ አይደለም፣ እረፍታችሁ። አንድ ሰው በሚገርም እምነት ውስጥ እየተራመደ ነው የሚባለው በእረፍት ውስጥ ሲራመድ ነው። ላላሳ እረፍት manifestation ያመጣል። ያመንከው ነገር manifest እንዲሆን ያደርገዋል። ስለዚህ ወገኖቼ unbelief ኣቸው ነው በምድረ በዳ እንዲቀሩ ያደረጋቸው፣ አለማመናቸው ነው። አለማመናቸው ደግሞ የራሱ ቋንቋ አለው። ማጉረምረም፣ መጨነቅ፣ መፍራት፣ የኋላን መናፈቅ፣ ባርነትን መናፈቅ፣ ይሄ አለማመን ነው። ዕብራውያን ምዕራፍ 4 ቁጥር 3 እንዲህ ይላል። እዛው ምዕራፍ 3 ላይ ነኝ። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም፣ ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም፣ ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንዲህ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ፣ ቅድም እንዳልኳችሁ ማለት ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ፣ እኛስ ያመንን ወደ ረፍቱ እንገባለን። እኛስ ያመንን ወደ ረፍቱ እንገባለን። ያመነ ወደ እግዚአብሔር ረፍት ውስጥ ይገባል። ወገኖቼ፣ ኢየሱስ ክርስቶስን አምነን ድነናል። ይሄ ግልጽ ነው። ዳግመኛ ተወልደናል። መንፈሳችን ዳግመኛ ተወልዷል። እኛነታችን ከእግዚአብሔር ተወልዷል። ነገር ግን በምድር ስንመላለስ በእረፍት እየተመላለስክ ነው ወይስ ከእረፍት ውጭ እየተመላለስክ ነው? ባለማመናቸው ጠንቅ ወደ ረፍታቸው እንዳልገቡ እዚህ ስፍራ ላይ ቁጥር 19 ላይ ይናገራል። ቁጥር 3 ላይ ሄደን ደግሞ ምን ይላል? እኛስ ያመንን ወደ ረፍቱ እንገባለን ይላል። ወደ ረፍቱ መግቢያው እምነት ነው። ወደ እረፍት እግዚአብሔር ያረፈበትን እረፍት፣ እግዚአብሔር ባረፈበት እረፍት፣ እግዚአብሔር በሚንቀሳቀስበት የእረፍት confidence ሰዎች ቅዱሳን መንቀሳቀስ ካለብን ወገኖች እግዚአብሔር በክርስቶስ ሰርቶ የጨረሰውን ማመን ነው። ስለ እያንዳንዱ ነገር ሰርቶ ጨርሷል። ስለ እያንዳንዱ፣ ስለ ኑሮሽ፣ ስለ ትዳርሽ፣ ስለ ልጆችሽ ትምህርት ቤት፣ ስለ የትኛውም ነገር፣ ስለ ነገ፣ ስለ ተነገ ወዲያ፣ ስለ ዘመን ኢየሱስ ክርስቶስ ሰርቶ ጨርሷል። When you believe, when you start to believe the finished work of Jesus Christ, you start to rest. ማረፍ ትጀምራለህ። ወገኖች stop struggling. Struggle ማድረግህን አቁምና እግዚአብሔር በክርስቶስ ሰርቶ የጨረሰውን በማመን እረፍ። በእረፍት ውስጥ ሆነህ ስራህን ስራ። በእረፍት ውስጥ ሆነህ ንግድህን ነግድ። በእረፍት ውስጥ ሆነህ የምታደርገውን አድርግ። በእረፍት ውስጥ ከእግዚአብሔር እረፍት ተነስተህ activity ዎችን በሙሉ መንቀሳቀስን በሙሉ መንቀሳቀስ ትችላለህ። የጌታ አምላካችን ስም የተባረከ ይሁን። እኛስ ያመንን ወደ እረፍቱ እንገባለን። ወገኖቼ ሃሌሉያ። እምነት እግዚአብሔር ሰርቶ ጨርሶልኛል። ወገኖቼ ክርስቶስ ሰርቶ የጨረሰውን እንደገና ለመስራት የምትጣጣር ከሆነ መቼም አታርፍም። You will struggle፣ struggle ነው የምታደርገው። ለመፈወስ የምትጣጣር ከሆነ struggle ነው የምታደርገው። ለመባረክ የምትጣጣር ከሆነ struggle ነው የምታደርገው። ዤፔፔፔፔ receive it in the name of Jesus። እግዚአብሔር ሰርቶ የጨረሰውን የእግዚአብሔርን ጸጋ ተቀበል። Grace ኡን receive። ወደ ጸጋው ዙፋን በእምነት እንቅረብ ነው የሚለው። ወደ ጸጋው ዙፋን፣ ወደ እግዚአብሔር provision በእምነት እንቀበላለን። የእግዚአብሔርን ጸጋ receive እናደርጋለን። የጽድቅን ስጦታና የጸጋ ስጦታ ብዛትን የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። በነገሮች ላይ አርፈህ መንገስ፣ አንድ ሰው ነገሰ ማለት ነገሩን ተቆጣጥሮታል። በዛ ጉዳይ ላይ እርፍ ብሏል ማለት ነው። ስለዚህ እግዚአብሔር በክርስቶስ ሰርቶ የጨረሰውን finished work of Jesus Christ ስናምን የእግዚአብሔርን ጸጋ እንቀበላለን። በዛ ጸጋ ውስጥ ሆነን ነው የምናደርገውን የምናደርገው። በዛ እረፍት ውስጥ ሆነን ነው የምንሰራውን የምንሰራው። ወገኖቼ ለዚህ ደግሞ criteria ው ሌላ ነገር አይደለም። ለእኛ የተተውልን ምንድን ነው? እግዚአብሔር ሰርቶ በክርስቶስ የጨረሰውን እመኑ ነው የተባልነው። ልናምን ነው የተጠራ ነው። የጌታ አምላካችን ስም የተባረከ። እኛ ሲያመንን ወደ እረፍቱ እንገባለን። አንቺ አምነሻል፣ የእግዚአብሔርን እረፍት ታጣጥሚያለሽ። አንተ አምነሃል፣ ክርስቶስ ሰርቶ ጨርሶልሃል። ክርስቶስ complete finished ተፈጸመ ብለዋል። እሱን ስታምን ስለ የትኛውም ነገር፣ ስለ ኑሮው፣ ስለ የትኛውም ነገር እመን። ማካታፓያ no way ሃሌሉያ። ክርስቶስ ኢየሱስ ሰርቶ ጨርሶልኛል። እሱ ስለ እኔ ደቋል። እሱ በቀራንዮ መስቀል ላይ ስለ እኔ ደቋል ብለህ ማመን ስትጀምር ሰላምህ ይመለሳል፣ እረፍትህ ይመለሳል። ኢየሱስ ጌታ ነው። አንዳንድ ሰው ራሱ ራሱን አኑሮ እዚህ የደረሰ ይመስል ዛሬ ይጨነቃል። ወገኖቼ ትላንት አሻግሮ እዚህ ያደረሰ ጌታ ነው። ትላንት አስቸጋሪ መንገዶችን እንድታልፍ ያደረገሽ ጌታ ነው። ትላንት የመገበ ጌታ ነው። ትላንት የፈወሰ ጌታ ነው። ትላንት አቅራቦትን ያቀረበልህ ጌታ ነው። በታምራት በድንቅ በምልክት አሻግሮ የዛሬን ቀን እንድታይ ያደረገ ጌታ ነው። ዛሬ መታመኛ ጌታ ይሁን። እርፍ ትላለህ። ሃሌሉያ። ዓለምን የሚያንቀጠቅጥና ዓለምን የሚያሸብር ነገር አንተን ሊያሸብር አልተጠራም። እግዚአብሔር rest ውስጥ ነው መተኛት አለብን ወገኖቼ። በጀልባ እንሻገር ብሏቸው እሱ እርፍ ብሎ ነበረ። ወገኖቼ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ እርፍ ብሎ ተኝቶ deep sleep ውስጥ እያለ እነሱ ግን አልተኙም፣ አላረፉም። ለምን? ሌላ ነገር ነው entertain የሚያደርጉት። ስለዚህ እሱን ሁሉ ከረፍት ቀሰቀሱት። ስታርፍ ማዕበል እያለ ወጀብ እያለ ታርፋለህ። ያላረፈ ደግሞ በአገር ሰላም መሬት የሚንቀጠቀጥ ይመስለዋል። ሰማዩ ከላይ የሚወድቅበት ይመስለዋል። Brother እረፍ። እኛስ ያመንን ወደ ረፍቱ እንገባለን። For we which have believed do enter into rest. Praise God። የጌታ የአምላካችን ስም የተባረከ ይሁን። I believe እግዚአብሔር ለአንድ ሰው እንደተናገረ አምናለሁ። አሁን እየተናገርኩ ያለ ይሄንን ትምህርት አላቋርጠውም። ማክሰኞ ዕለት አቀጥለዋለሁ። ለምን? I have a lot ብዙ ውስጥ ያለ በዚህ ጉዳይ ላይ የምለቀው እንደ ትምህርት ረጅም ጊዜ ባላስተምር at least አንድ ሁለት ጊዜ አስተምራችኋለሁ፣ እቀጥላለሁ። እግዚአብሔር በማመን ክርስቶስ ሰርቶ የጨረሰውን በማመን ልናርፍ ተጠርተናል። ለእረፍት ሕይወት ተጠርተናል። የምንሰራውን የምንሰራው ከእረፍት ተነስተን ነው። እግዚአብሔር በክርስቶስ ሰርቶ ጨርሶልኛል። እግዚአብሔር የኔን ፈውስ ጨርሷል። የበረከት ጉዳይን ጨርሷል። የሁሉ success ኤን፣ የ victory ን፣ የአሸናፊነቴን፣ የድል ነሺነቴን፣ የሁሉ ነገሬን ክርስቶስ ቀራንዮ መስቀል ላይ ጨርሶልኛል። ስለዚህ ታምኜ በእምነት እሰማራለሁ ብለን ማመን ስንጀምር እረፍት ይጀምራል። እረፍት መጣ ማለት ውስጣችሁ እረፍ አለ ማለት። ለዚህ ነው ሳናርፍ የምንጸልየው ጸሎት ራሱ እንደተመለሰ ስለማናውቅ ደጋግመን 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 ነው እዛ ነገር ላይ ውይ ብለን እንደ አዲስ የምናሳውቀው። ወገኖቼ ስንጸልይ እንኳን ከእረፍት እንጸልይ። ተሰርቶ እንዳለቀለት ሰው ከእረፍት ተነስተን እንጸልይ። ስንጸልይ ከእረፍት ተነስተን ጸልይ። ስትጸልይ ከእረፍት ተነስተን ጸልይ። Life ን ስትኖሩ ወገኖቼ ከእረፍት ያመነ ያርፋል። እግዚአብሔር ሰርቶ ጨርሶልኛል። እግዚአብሔር ታማኝ ነው። እግዚአብሔር መልካም ነው። እግዚአብሔር ይወደኛል፣ አይጥለኝም፣ አይተወኝም። በእጁ መዳፍ ቀርጾኛል። ማካ እኔስ ካንቺ ጋር ነው፣ ካንቺ ጋር ነሽ ብሎኛል። ካንተ ጋር ነሽ ብሎኛል። ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ ብሎኛል። እርፍ ወገኖቼ 7000 የ promise word መጽሐፍ ቅዱስ ውስጥ አለ። 7000 የተስፋ ቃል አለ። የተስፋ ቃልን ይዘህ እርፍ። ሃሌሉያ! እርፍ። አርፈህ ስራን ስራ። ካረፍክ በኋላ ነግድ። በእረፍት ውስጥ ሆኖ ነገደ። በእረፍት ውስጥ አስተምር። በእረፍት ውስጥ ስራ፣ ትጋ። Praise God. Thank you Father። ኢየሱስ ክርስቶስ ጌታ ነው። ማክሰኞ ቀጥልላችኋለሁ። የጌታ አምላካችን ስም የተባረከ ይሁን። እጸልይላችኋለሁ ዛሬ ሃሌሉያ። ከዛ በፊት ግን ጌታን መቀበል ለሚፈልጉ አሁን ጸልያለሁ። በዓለም ዙሪያ ያላችሁ ይህንን መልእክት እየሰማችሁ ያላችሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን መቀበል ፈልጋለሁ የምትሉ ሰዎች ካላችሁ ባላችሁበት ስፍራ ትቆማላችሁ። ከኔ ጋር እንጸልያለን። ሰው በልቡ ኢየሱስ ክርስቶስ ስለ ኃጢአት እንደሞተና ከሙታን እንደተነሳ በልብ ብታምን፣ ኢየሱስ ክርስቶስ ጌታ እንደሆነ ደግሞ በአፍህ ብትመሰክር ትድናለህ ስለሚል እኔ የምለውን ከኔ በኋላ ትላላችሁ። አብረን እንጸልያለን። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ልጅ ኢየሱስ ክርስቶስ ስለ እኔ ኃጢአት በመስቀል ላይ ሞቷል፣ ተቀብሯል፣ በሦስተኛው ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ ብቸኛ አዳኝና ጌታ አድርጌ አሁን እቀበላለሁ። ኢየሱስ ክርስቶስ ጌታ ነው። አመሰግናለሁ። ልጅ ስላረከኝ አመሰግናለሁ። አሜን። እግዚአብሔር ይባርካችሁ። አሁን ለእናንተ ደግሞ ጸልያለሁ። እግዚአብሔር የሚገርም ረፍት ውስጥ አሁን ይከታችኋል። ጌታ ኢየሱስ ክርስቶስ ጌታ ነው።
ለማረፍ አንድና አንድ ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ሰርቶ የጨረሰውን ማመን። እኛ ሲያመንን ወደ ረፍቱ እንገባለን ነው የሚለው የእግዚአብሔር ቃል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። አሁን ጸልይላችኋለሁ። በመንፈስ ሆኜ ጸልያለሁ። ሁላችሁም በልሳን እየጸለያችሁ አሁን ጸልይላችኋለሁ። ሁሉም ሰው ባለበት ስፍራ በልሳን ይጸልይ። ክብር ለኢየሱስ ይሁን። ጂሌ ሞክሮስተ ፕረዲያና ማንቶሪያ ሎፓርኖሜንቶ ኤሌብሮናሴ ኬላሴንቴ ክሌቭሬኒያ ኢንጆ ኮባሽ ኳባራኒያ ሶንዳ ኤሌብራካንሶን ፕረጂኒያ። እግዚአብሔር አምላክ ነው፣ ለእኛም በራልን ተብሎ እንደተጻፈ በኢየሱስ ስም አሁን እግዚአብሔር አባት ሆይ ራስን ለአንድ ሰው ስለገለጥክ፣ አሁን የመገለጥ መንፈስ አንድን ሰው ስላገኘ፣ አሁን የመጣው መልእክት አንድን ሰው ስላገኘ በኢየሱስ ስም አንተ ባረፍክበት እረፍት ውስጥ አንድ ሰው ዛሬ ማረፍ ስለሚጀምር በኢየሱስ ስም አመሰግናለሁ። አባት ሆይ አንተ ክርስቶስ ኢየሱስ ስለ ሰው ልጆች ሰርቶ በጨረሰው ነገር እርፍ እንዳልክ አንድ ሰው ዛሬ ኢየሱስ ሰርቶ በጨረሰው አንተ ባረፍክበት እረፍት ያርፍ ዘንድ በኢየሱስ ስም ይሄ መገለጥ ለአንድ ሰው አሁን ይሆን ዘንድ ጸልያለሁ። ጌታ አባት ሆይ አንድ ሰው ዛሬ ከመቅበዝበዝ ተመለሰ። አንድ ሰው ከጭንቀቱ ነፃ ወጣ። አንድ ሰው ከጭንቀቱ ከፍርሃቱ በኢየሱስ ስም ነፃ ወጣ። ጌታ አባቱ አንድ ሰው confidence ኡን ባንተ ቃል ላይ ያደረገ፣ confidence ኡን ባንተ መታመን ላይ ያደረገ፣ አንድ ሰው ዛሬ እንደተወደደ ገባው። አንተ በዘላለም ፍቅር እንደወደድከው አንድ ሰው ገባው። በዘላለም ፍቅር እንደተወደደ አንድ ሰው ገባው። ሼክ ፕሮነሜንቶ ሃሌሉያ። እግዚአብሔር ሆይ አንተ በክርስቶስ ኢየሱስ ለሰው ልጆች ጸጋን እንደለቀቅ አውቆ አንድ ሰው ጸጋን በመቀበል ተሰርቶ በቀራንዮ መስቀል ላይ ተሰርቶ ያለቀውን finished work of Jesus Christ በማመን አንድ ሰው ማረፍ ጀመረ። ስለምንም ባንዳች አትጨነቁ ተብሎ ተጻፈ። በኢየሱስ ስም የጭንቀት መናፍስቶች አሁን ተራገፉ። የጭንቀት መናፍስቶች ተራገፉ። የጭንቀት መናፍስቶች ተራገፉ። የምታስጨንቁ መናፍስቶች እሳት ይብላችሁ፣ እሳት ይብላችሁ፣ እሳት ይብላችሁ፣ እሳት ይብላችሁ፣ እሳት ይብላችሁ። ስሬዲያ አስጨናቂ መናፍስቶች ያንን territory ልቀቁ። ወንድሜ ልቀቅ፣ እህቴ ልቀቅ፣ ልቀቅ። አስጨናቂ መናፍስቶች እሳት ከሰማይ፣ እሳት ከሰማይ፣ እሳት ከሰማይ፣ እሳት ከሰማይ ይብላችሁ በጌታ በኢየሱስ ስም። በእግዚአብሔር ረፍት በእግዚአብሔር ሰላም ትገባላችሁ። በእግዚአብሔር ረፍትና ሰላም ትወጣላችሁ። የእግዚአብሔር ሰላም ውስጥ ትኖራላችሁ። በእግዚአብሔራዊ confidence ትገባላችሁ። በእግዚአብሔራዊ confidence ትወጣላችሁ። በአንዳች ከዛሬ ጀምሮ አትጨነቁም። እግዚአብሔር ከ7,000 በላይ የ promise word ኦችን በመጽሐፍ ቅዱስ እንደሰጣችሁ የነዛን የ promise word ኦች በመመገብ እነሱን meditate በማድረግ የእግዚአብሔርን ረፍት በሕይወታችሁ ላይ ታጣጥማላችሁ። In the name of Jesus I decree and declare that ከዛሬ ጀምሮ እናንተ የረፍት አከፋፋዮች ናችሁ። የሰላምና የረፍት አከፋፋዮች ናችሁ። የሰላምና የረፍት አከፋፋዮች ናችሁ። ተሰርቶ እንዳለቀለት ሰው አርፋችሁ ትሰራላችሁ፣ አርፋችሁ ትነግዳላችሁ፣ አርፋችሁ ትማራላችሁ። አርፋችሁ የምታደርጉትን ሁሉ ከእረፍት ተነስታችሁ እግዚአብሔር ካረፈበት ረፍት ተነስታችሁ ታደርጋላችሁ። ዘመናችሁ ይባረክ። ለዘላለም complain ከእናንተ አይሰማም። ለዘላለም complain ማጉረምረም ከእናንተ ለዘላለም ከእናንተ ላይ ተነስቷል። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። በተለያየ ዓለም ያላችሁ ይህንን መልእክት እየተከታተላችሁ ያላችሁ ኢሜላችሁ በጣም እየደረሰን ነው። Text የሚያበረታቱ text ኦቻችሁ፣ ስጦታዎቻችሁ ሁሉ እየደረሱን ነው። እግዚአብሔር ዘመናችሁን ይባርክ። እንደገና ደግሞ share በማድረግ ሰምታችሁም ከጨረሳችሁ በኋላ share በማድረግ ሌሎቹን እንዲሰሙ ጋብዟቸው። እግዚአብሔር ይባርካችሁ። በእግዚአብሔር ረፍት ውስጥ ተመላለሱ። በዛ ረፍት ውስጥ ኑሩ። ሻሎም።